ዴንሳ ትዝታ ሙዚቃ ቤት የበርካታ የኪነ ጥበብ ባለሙያዎችን ውጤት ለሕዝብ አድርሷል። የህትመት ውጤቶቹንም ከአጽናፍ እስከ አጽናፍ አዳርሷል። ዴንሳ ትዝታ ሙዚቃ ቤት የበርካታ ባህላዊና ዘመናዊ ድምፃውያኖቻችን አስተማማኝ የህትመት ማዕከል። እነሆ ዛሬ ደግሞ በታጁ ቁጥር 1 ስራው ሀገር አቀፍ ተሸላሚ የሆነውን የአርቲስት ታጠቅ ለገሰን ታጁ ቁጥር 2ን አሳትሞ በማቅረብ እንድትመለከቱ ይጋብዛል። ዴንሳ ትዝታ ሙዚቃ ቤት፣ አዲስ አበባ።
ወገን ከዳር እስከ ዳር ለአባይ ተባበረ።
Don't know much about history. Don't know much biology. Don't know much about science book. Don't know much about the French I took. But I do know that I love you. And I know that if you love me too, what a wonderful world this would be. Don't know much about geography. Don't know much trigonometry. Don't know much about algebra. Don't know what a slide rule is for. But I do know one and one is two. And if this one could be with you, what a wonderful world this would be. Now, I don't claim to be an A student, but I'm trying to be. For maybe by being an A student, baby, I can win your love for me. Don't know much about history. Don't know much biology. Don't know much about a science book. Don't know much about the French I took. But I do know that I love you. And I know that if you love me too, what a wonderful world this would be. La ta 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 ta. History. Biology. Well, la ta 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 ta. Science book. French I took. Yeah, but I do know that I love you. And I know that if you love me too, what a wonderful world this would be. Don't know much about a science book.
አንድ አቋም ይኑርሽ። እኔማ የምታቀርበው ሀሳብ ላይ እርግጠኛው
እኔ እኮ በጣም የምትገርሙ የገራጅ ስራና የመስተንግዶ ስራ እኩል ስታደርጉ።
ማን ነው እንደዚህ ያለው? እኛ ያለው ምንድን ነው? ስራችን የሚያመሳስለው ነገር አለ ነው። ሌላ ነገር ወጣ
እኮ። ተምረህ የምትሰራው የቴክኖሎጂ ውጤት የሆኑ መኪና መጠገንና አይተህ የምትሰራው በስኳር የፈላ ውሃ ለሰው ማቅረብ አንድ ነው።
አንተ ደግሞ ልክ በዲግሪ ተመርቀህ የምትሰራ ይመስል ታካብዳለህ። አቦ ትሆን በእናትህ አቦ።
በቃ ሽቶኛል። አንተ ራስህ ተው በቃ።
ታውቅ የለ ጸባይ።
እንዴ!
ተማሪዎች ናቸው ታውቃለህ።
አቤሙት ዛሬ ካላጣበስኩ በረከት አለ።
ታውቃላችሁ ከእናንተ ጋር የማልግባባው እንዴ በሴቶች ጉዳይ ላይ ነው። እሺ።
በቃ ይኸውልህ አንተ አሁን የዩኒቨርሲቲ ተማሪ ነህ።
የኔ ወንድም ቢያፋጥጡኝስ?
ምንም ችግር የለም። በአንድ ሳምንት ጊዜ ውስጥ ጣጣን ጨርሰህ ትገላገላለህ። ጣጣ የለም።
አርበርዬ እኔስ
አንቺ
I can win your love for me. Don't know much about history.
ይቅርታ፣ ሰው አለ እንዴ?
አዎ።
እስኪመጣ ልቀመጣ። ምነው ችግር አለ? እሺ፣ ትምህርት እንዴት ነው?
አሪፍ ነው።
በጣም ቆንጆዬ ልጅ ነሽ።
Thank you.
ምንም ማለት ማድነቅ ስራዬ ስለሆነ ነው።
በቃ ይህ ልጅ የእረፍት ጊዜውን የሚያባክነው ሴት መጥበሻ ቃላት ሲያፈላልግ ነው አይደል?
ግን አይታተለች ነው የወልድስ የሚስብ ነገር አላት።
ወንድሜ አንተ አስተናጋጅ ነህ፣ እሷ ደግሞ የኮሌጅ ተማሪ ልትሆን ትችላለች። ትውውቃችሁ በዚህ ቢቀጥል እንኳን ከጊዜ በኋላ 70% እንግሊዘኛ ስለምትናገር በቋንቋ ሁሉ የምትግባቡም አይመስለኝም።
እባክህ አንተ ደግሞ ፍቅር በቋንቋ ይገለጻል እንዴ?
ጓደኛዬ እንዴት ያለ የ management ተማሪ መሰላችሁ?
የትኛው?
ያኛው ያ ቀይ።
አዎ፣ እኛም እኮ የ management ተማሪዎች ነን።
ኧረ እባክሽ።
Yeah።
እንዴ ቆይ አሁን እውነቱን የዩኒቨርሲቲ ተማሪ ብሎ ያስተዋውቀኝ ነው እንዴ? እሱ እኮ ውሸት ልምድ አለው።
ምን ችግር አለው? የልምድ ልውውጥ ማድረግ አለባችሁ። እንዲህ አይነት የልምድ ልውውጥ ደግሞ ለሀገራችን ኢኮኖሚ ከፍተኛ ጥቅም አለው ብላችሁ ታስቡ የለ እንዴ?
ልክ እንዳንተ ማለት ነው። ከሌሎች ጠጪዎች ጋር እንደምታደርገው።
አአ ያና የማይገናኝም እባክህ።
ምን ለውጥ አለው? አንተ የታወቀ የአበሻ አረቄ ጠጪ ነህ። ሌላ የታወቀ ቢራ ጠጪ ጋር ሄደህ አንተ የአበሻ አረቄ አልኮል መጠኑን ትነግረዋለህ፣ እሱ ደግሞ የቢራውን መጠን ይነግራል። ምንም አዲስ ነገር የለውም።
በቃ
በቃ ሌላ ምን አዲስ ነገር አለ?
ጨረስክ? አውርተህ ሞታል ወሬኛ።
የት ነው የሚማረው?
6 ኪሎ ዩኒቨርሲቲ የሁለት ማለት የሶስተኛ ዓመት ተማሪ ነው።
ትምህርት ላይ እንዴት ነው?
ፓፓፓፓ እንዴት አይነት ሰቃይ መሰለሽ። በነገራችን ላይ እሱ የሰቀለው ማንም አያወርድም። ሰሞኑ እንደውም አንድ research እየሰራ ነው ያለው።
በምን ዙሪያ?
እንትን ይሄ በአገራችን ባሉ አስተናጋጆች ዙሪያ የምታጠነጥን አጠር ያለች research እየሰራ ነው የሚገኘው።
እንዴ ምን ፋይዳ አለው?
አስተናጋጆች እኮ ማለት የአንድን ሀገር ኢኮኖሚ ከፍም ዝቅም የማድረግ ትልቅ ኃይል ያላቸው አካሎች ናቸው።
ለምሳሌ?
ለምሳሌ አስተናጋጆች ቱሪስቶች እንዲጨምሩ እንዲቀንሱም የማድረግ ብቃት አላቸው። ምን ሆናችኋል?
ታዲያ እዚህ መቶ ለምን አይቀመጥ?
አይ እባክሽ የሆነ ትንሽ አይናፋርነት ባህሪ ያለው። አሁን አንቺ ለምሳሌ ና ብትይው አይመጣም።
ለምን?
ጉራ ግን አለ፣ እግዚአብሔርን ጉራ አለ።
ያኛውስ አጠገቡ ያለው?
ጆሲ ይባላል። እንዴት አይነት አቅም ያለው መካኒክ መሰላችሁ! ሰፈር ውስጥ እንደውም የሆነ ክሪኩ እያሉ ነው የሚጠሩት።
ግሪኩ።
በነገራችን ላይ ወንድማማቾች ናቸው ሁለቱ።
Okay።
ጆሲ አበራን ጥረው ቁጭ በል አንተ።
በሬ።
እዚህ ሆናለሁ በሬ።
ምን ነው እዚህ ጋር ይመቸው?
ሂድ፣ ምን ችግር አለ?
በነገርኩሽ የሆነ አይናፋርነት ባህሪ አለው። ቆይ እንደውም ራሴ ላምጣ። ተጫውቶስ አመጣዋለሁ። ስማ ኩራተኛነትን ወድጄልሃለሁ። እሺ ልክ አሁንም እንደዚሁ ኮራ እንዳልክ ነው ወደዛ የምትመጣው።
እንዴ እኔ ምን ብዬ ነው የምሄደው?
ምንም ችግር የለ። የ6 ኪሎ ዩኒቨርሲቲ የሶስተኛ ዓመት የ management ተማሪ ነው ብያለሁ።
እንዴ አይበዛም?
እሺ እንደውም ያንሳል። ሌላ ደግሞ በአስተናጋጆች ህይወት ዙሪያ research እየሰራ ነው ብያቸዋለሁ።
ቢያፋጥጡኝ ምን አወራለሁ?
ምንም ችግር የለ። በአንድ ሳምንት ጊዜ ውስጥ ጣጣን ጨርሰህ ትገላገላለህ።
እንደዚህ
ነይ በቃ ሂድ፣ በቃ ተነስ እናንተ።
ቤቲ።
አበራ አበራ።
ሄለን።
እሺ ትምህርት እንዴት ነው?
አለ። ትምህርት በጣም አሪፍ ነው። ያው የአስተናጋጆትና የተማሪዎች የሚያመሳስለው ነገር አለ ይባላል።
እንጃ እንዴ ማለት?
እንዴት መሰለሽ፣ ያው አስተናጋጅ ቆሞ ስለሚውል ሰው በገባና ባልገባ ሰዓት አካሉም ነፍሱም ደምስሩም ሁሉ ነገሩ እንቅስቃሴ ላይ ነው። ተማሪ ደግሞ ተማረም ተቀመጠም ቁጭ አለም ቆመም አጠናም mental ኡ ስለሚያስብ አይሽ እሱም ስራ ላይ ነው ማለት ነው። መመሳሰሉ አይሽ አይደል ግን?
ብዙ አያወራም አላልኩም?
አይ research ኡንም በዛው ሊነግራችሁ ፈልገው ነው።
እና ምን አለ መሰለሽ፣ ተምረሽ ተመረቅሽ፣ ሚኒስቴር መስሪያ ቤት ገባሽ፣ በማህበር ተደራጅተሽ ካፌ ከፈትሽ፣ በግልሽ ካፌ ከፈትሽ፣ ያው ማስተናገድ ማስተናገድ ነው፣ ሰው ማገልገል ነው። ምንም ነገር የለውም።
ኧረ ቢሆንም ልዩነት ያለው መሰለኝ። አሁን ለምሳሌ ሄልዬ የምትማረው የአባቷን company manage ለማድረግ ነው።
አሃ
ታዲያ ይሄ ከቀላል የመስተንግዶ ስራ ጋር እኩል አይመስለኝም።
አያቺ ቀላል ግን እንዳይመስልሽ እንዴ! በውጭው ዓለም እኮ ሚሊዮነሮች ናቸው አስተናጋጆች።
በነገራችን ላይ ሁለታችሁም ትክክሎች ናችሁ።
እንዴ
ኧረ ጨዋታ ቅዱስ።
በነገራችን ላይ እኛም የ management ተማሪዎች ነን።
አሃ
Yeah፣ እንዴት ነበር የ campus life?
ጉድ
ኧረ ፈገግ በል።
ጉድ ነው። በጣም አሪፍ ነው። አሪፍ።
እኔና ቤቲ ገና የአንደኛ ዓመት የኮሌጅ ተማሪዎች ነን።
ኧረ እባክሽ በጣም ደስ ይላል።
ማነው አስተናጋጅ? አዎ ወጣኝ። በረከት አላልኩም፣ አስተናጋጅ ነው የጠራሁት። ትንቀለቀላለህ። ና አንተን ነው። ሂሳብ ስንት ነው?
35 ብር፣ 35 ብር።
ምን ምን ወስጄ?
ሶስት ድራፍት፣ ሁለት ለስላሳ።
አይ በቃ ተይው፣ እነሱ ይከፍሉሻል።
ችግር የለም እኛ እንከፍላለን።
በሬ አመሰግናለሁ።
ምንም አይደል፣ እኛ እንከፍልልሃለን። ምንም አይደለም። እሺ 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 እንከፍልልሃለን።
በጣም አመሰግናለሁ።
ታላቅ ወንድሜ ነው።
አዎ ነገረን።
ነገሮች
አዎ።
በነገራችሁ ላይ ይሄ ልጅ የሞተ አበቃለት የተባለን መኪና የማስነሳት ኃይልና አቅም ያለው ልጅ እውነት።
በጣም
በጣም ጎበዝ ነው ማለት ነው።
በጣም የመጀመሪያ ዲግሪውን በ auto mechanic ነው የወሰደው።
አዎ ነግሬያቸዋለሁ።
Yeah.
Solitaire. I'm getting good at solitaire. I've got lots of time to spare. I'm getting good without you here. Telephone. I'm getting good at solitaire. I've got lots of time to spare.
መጀመሪያ ኮሌጅ ገብቼ እንድማር ቤተሰቦቼ ሲጠይቁኝ ራሴን አንድ ነገር መጠየቅ እንዳለብኝ ተሰማኝ። ምን መሰለ፣ እምማረው እንደው ተማረሽ ለመባል ነው ወይስ በተማርኩት እውቀት ቤተሰቤና ሀገሬን ለመጥቀም ብዬ ማለት ነው።
በጣም
So ቤተሰቤም ሀገሬም ከኔ የሚፈልጉት ነገር አለ ማለት ነው።
ታዲያ እኔ እንዴት አየሽኝ? እኔ እንዴት አየሽኝ?
እንዴት አየሽኝ ማለት?
አይ ስልሽ
ስለዚህ ልክ እንደኔ ሀብታም ነጋዴ ለመሆን አስበሽ ነው?
ጭራሽ እኔ እዚህ ሀገር የመኖር ሀሳቡም የለኝም።
ያው አረብ ሀገር ምናምን እንደ ሴቶቹ አሪፍ ነው ለነገሩ። አረብ ሀገር
ወይኔ በእናትህ ምን አረኩ? አረብ ሀገር እስከምሄድ እንደ ዋሊያ ከሀገር ሳልወጣ ቢቀር ይሻልብኛል።
ዋላ ሀገሩን ጠልቶ መሰለሽ እንዴ? ሀገሩን በጣም ስለሚወድ እኮ ነው እዚህ የሚኖረው።
ኧረ
የምር
ቪዛ ማግኘት ስለማይችል ነው እንጂ።
ምን ሰው መመዘን ያለበት በመልካም ስነ ምግባሩ ነው የሚል እምነት አለኝ።
ትክክል።
Thank you.
ጥሩ ነው እንግዲህ። ያው ግን ይኸውልሽ ልክ ከሀገርሽ መውጣት የምትፈልጊውን ያህል ወደ ሀገርሽ እንዲመልስሽ ያድርግሽ።
ጸሎት ነው። አሜን።
ምንም አለ
በነገራችን ላይ ቅድም ላስቅ ብዬ ነው እንጂ ከ family ጋር ነው የምኖረው።
ታዲያ ለምን አልፎ አልፎ ማለትም ያው እየተገናኘን ሻይ ብንጠጣ ብንጫወት ልምድ ልውውጥ ብናደርግ ምን ይመስልሻል?
Okay ይቻላል።
ግን እንዳትዋሽ።
እኔ ውሸት የሚያወራም ሆነ መስማት በጣም ነው የሚያስጠላኝ።
Okay፣ በጣም አመሰግናለሁ። በጣም የሚያቀራርብ ነገር አለን ማለት ነው። ወይ የኔ ስልክ ያዢ ወይ አንቺ ያዢ።
እሺ 0911።
ብቻዬን ብኖር ደቦ አልገባ ነው።
ያው እንደ ስደተኛ ካምፕ ጥገኝነት ለመጠየቅ አስቤ ይሆናል።
የኔ አንቺ ወደ እኔ ደውይልኝ። የኔ ትንሽ ባትሪ ስለሌለ
እሺ ስንት ነው?
0920
20
20 20 20 20
0911 20 okay።
20 አሁንም 20 20 20።
አበራ ነው ያልከኝ ስምህ?
አዎ አበራ አበራ።
በቃ save አደርገዋለሁ።
እሺ እኔም save አደርገዋለሁ። ሄለን አይደል እደውልልሻለሁ።
እኛ በዚህ ነው የምንሄደው።
በዚህ ነው የምትሄዱት?
አዎ።
Okay፣ እኛ በዚህ ነው የምንሄደው።
እሺ በዚህ ነው እንዴ?
እንገናኝ። በዚህ ነን አሉ።
አዎ ወደዚህ ነን።
እሺ እሺ እሺ
እሺ ቻው።
እሺ bye፣ እደውላለሁ።
Solitaire.
እሺ።
እሺ እንገናኛለን።
ቻው። እሺ።
I'm getting good at solitaire. I've got lots of time to spare.
አንቺ እንዴት አድርጎ ነው ግን የአስተናጋጅና የተማሪን ህይወት ያመሳሰለው? በእናትህ
እንግዲህ research ኡን ሲሰራ ይሆናል ያገኘው።
አይተሽዋል። ግን ልጁ የሆነ የሚያምር ነገር አለው።
እኔ እንጃ።
እኔ እንጃ። ይልቅ እኔ ከሀገር ልርቅብሽ እችላለሁ። በአሪፍ ብትቀርቢው አሪፍ ነው።
ደግሞ ምን ብዬ ነው የማቀርበው?
ሌሎቹ እንደሚቀራረቡት ነው።
አንቺ አይኑን አይተሽዋል? ግን የሆነ ሰረቅ እያደረገ ሲያየኝ ነበር እኮ።
ኧረ እንዴት አየሽው? ሰረቅ አድርጎ እንዳየሽ።
እንዴ አንቺ እኔ እንደዛ አላልኩኝም።
ተይዘዛ በዛ ላይ ደግሞ ቀለም ተማሪ ነው ተብሏል።
ተይ።
ሊያስጠናሽ ይችላል።
ግን እኮ እንጠናና ማለት አይቀርም ታውቃለህ አይደል?
እኔማ መጀመሪያ አስጠናኝ የምትል ይመስለኛል።
እሱማ የመጀመሪያዋ ከሆንኩ እኮ ግድ የማይቀር ጉዳይ ነው።
ፍቅር እንዳይመስልህ ትምህርት ነው።
እናስ ማንን
አንተ ነው እንዴ?
እንዴ?
መጀመሪያ አስጠናችኋል ብያቸው እኮ ነው የተዋወቅኳቸው።
ያማል እንዴ?
አባቴ
እንዴት ነው የማስጠናው?
ማነህ አንተ? አበራ።
አቤት ጋሼ ሰዓት አለፈ መሰለኝ።
ስማ ስማ፣ ከውስጥ አንተ እንትን ውስጥ ክተትልኝ እሺ።
እሺ
እና በእናትህ አሁን መጮህ ከጀመረ
በቃ ና ና፣ እዛው እንገናኝ።
ስማኝ ነው የሴት ልጅ ልብ ከማወቅ በሱዳን በኩል ኢንዶኔዥያ መግባት ይቀላልሽ።
አንተ ዝም ብለህ አቀባጥር።
እኔ ያልኩህ አባባል ነው። ደግሞ ለምን አቅምን ያገናዘበ ፍቅር አትመሰርትም ነው ጥያቄ።
አንተ አለ አይደል ያለ አቅም የምትቀመቅም ስትጋት የምትውል።
እኔማ በአቅሜ ነው የምጠጣው። ሰው ውስኪ ምናምን እያለ ሲገፋ ታውቃለህ። እናት ሀገር ኢትዮጵያን ስለምወዳት ሀገሬንም መካከለኛ ገቢ ካላችሁ ተርታ ለማሰለፍ ባለኝ ከፍተኛ ጥረት አረቄ ነው የምጠጣው።
ተው እባክህ አውርተህ ሞታል። እሺ
እናንተ ልጆች ምግብ ላይ ጭቅጭቅ ምንድን ነው?
እማ እኔ እኮ የምለው ህይወቱን ስራውን አውቆ የምትረዳውን ሴት ያፍቅር ነው። ልጅቷ እኮ የመጨረሻ ሀብታም ልጅ ነች።
ስማ ልጄ፣ አንተ ድህነትን እንጂ የሴትን ልብ ለማሸነፍ ስትሯሯጥ ማየትም ሆነ መስማት አልፈልግም።
ቆይ ድሃ አያፈቅርም ያለው ማን ነው?
ማንም ግን ድሃ ሲሰራ እንጂ ሲያፈቅር አያምርበትም።
ወይኔ ወይኔ እማዬ ስሞት በመድኃኒዓለም አባባል ስሞት ለዚህ አባባልሽ በመድኃኒዓለም ወይኔ
ቁጭ በል በቃኝ፣ እባክህ በቃኝ። ኧረ እዛው ቁጭ በልና ብላ።
አንቺ መፈጠሬ ይሁን ጭንቅላት ከአንተ ጋር እኮ ሰው ቁጭ ብሎ ይበላል።
ስማ እኔ እኮ ያፈቀርኩት እሷን እንጂ የቤተሰቦቿን ሀብት አይደለም።
ይልቅ ይኸውልህ እዛ የምሰራበት ካፌ ቢጤን ፈልገህ አስተናጋጅ ለምን አታፈቅርም?
ሂድ ወደዛ። እሺ
ወሬ
ወሬኛ ነህ ዝም ብለህ ራስህ።
ስማ ልጄ፣ በአሁኑ ሰዓት የሀብታም ልጅ ለሀብታም ነው፣ ለአንተ ምንም አይጠቅምም። ልብ ግዛ ልጄ።
እሺ የድሃ ልጅስ?
የድሃ ልጅም ለእኔና ለአንተ ነው። ደህና ደሩ።
እባክህ መቀባጠሩን ተውና ይልቁን በጊዜ ወደ ቤት ተመለስ።
ግድ የለም በጊዜ እመጣለሁ።
የሚጠብቅህ የለም። ወይ ጉድ! ብላ ትንሽ ወጥ ላድርግልህ፣ ትንሽ አትበላ።
እኔ በቃ
አበራ
አቤት ጋሼ።
እና ቢሮ ፈልግሃለሁ።
እሺ
ስማ
ጋሼ ቢሮ እፈልግሃለሁ አሉኝ።
ኧረ እባክህ
አንተ ሁሉ ጊዜ ታላግጣለህ ደግሞ።
ማነሽ? እስቲ አንድ ቀዝቃዛ ኮፊ።
ስማ፣ ሰሞኑን በምትሰራው ስራ በፍጹም ልረካብህ አልቻልኩም።
እንዴ ጋሼ ደግሞ ምን ሰሙ?
ማኪያቶ ተብለህ ወተት ታቀርባለህ፣ ዶናት ተብለህ ባቅላባ ይዘህ ትመጣለህ።
አረ ጋሼ በጭራሽ ውሸት ነው።
እንግዲህ እኔ ፈጥሬ ያወራሁት።
እሺ ጋሼ
እስቲ አንድ ድገም።
ቆይ ምንድን ነው ችግሩ?
አረ ምንም ችግር የለም ጋሼ።
ታዲያ ችግር ከሌለ ምንድን ነው የሚያስረፍድህ? ፍዝዝ የሚያደርግህ ምንድን ነው?
አረ ጋሼ።
አበራ፣ አፍቅረሃል እንዴ?
አቤት ጋሼ። እንዴ ጋሼ እኔ በጭራሽ እንዴ።
ስማ፣ አፍቅረህ ከሆነ በፍቅር ሰበብ ስራውን እንዳትጎዳ። ደግሞ የዛሬ ሴት ብትቀጥራት 6 ጓደኞቿን ጨምራ ነው የምትመጣልህ። እነሱን ለመጋበዝ ደግሞ የ6 ወር ደሞዝም አይበቃህም። ይኸው በካፌያችን የምናየው አይደለም። ስማ፣ እኔ ለዛ ለሟቹ አባትህ አዝኜ ነው፣ አስቤ ነው፣ የእሱ ውለታ ስላለብኝ ብዬ ነው።
እሺ ጋሼ።
ስማ፣ እኔ ነግሬሃለሁ አበራ፣ እኔ እናንተ እንዳንቀያየም በዚህ ምክንያት ድርጅት እንዲጎዳና ስሙ እንዲጠፋ አልፈልግም። አልሰማሁ እንዳይመስልህ። መልስ መመለስ ሁሉ መዘንጋትን ባሬስታው ራሱ ነግሮኛል።
እንዴ ጋሼ እኔ
አበራ
አበራ አቤት መጣው።
መልስ እየተባልክ ነው።
ቆይ መጣው።
እሂድ መልስላቸው። ለእኔ መልሱን ትተህ ለእነሱ መልስ መልሱን።
እሺ ጋሼ።
ሰላም ነሽ? እንዴት ነሽ?
ምን ሆነህ ነው እንዴ?
ከወንድ ጋር
ዛሬ ግን መደባደብ አለብን።
አዎ እንዴ ወይኔ
እንዲያውም ሄደን ስማ፣ ይሄ ሰውነታችንን መፈተሽ አለብን። እሺ
በቃ
ኧረ እኔ ግን ዛሬ ስለምጾም አልበላም፣ አልደባደብም።
አንተ ደግሞ ሁል ጊዜ ድብድብ አለ ስትባል የምትጾመው ነገር አለ።
በሬ በጾም አስቀድድሽ።
አዎ በጣም።
እኔ ግን የልጁ ማንነት ማወቅ አለብኝ።
ማን እንደሆነ እኔ ሄጄ መጠየቅ እችላለሁ። ልጠይቃት?
እንዴ የት ሄደህ ነው የምጠይቀው?
እሱ ጋር ነው ችግር አለ።
አይሆንም። ደግሞ ጥርስን ያርግፍ እንዴ?
እኔ የፈለገ አድርጌ
ኧረ በእናትህ በእጅ ሳይጠፋ ወይ እግዚአብሔር ከአንተ ጋር ይሁን።
እንዴት ነሽ?
ኤሊ እንዴት ነሽ?
ወይ ታዲያስ እንዴ ሰላም ነህ?
እንዴት ነሽ?
ደህና
አለን። ሰላም ነው? አማን ነሽ?
ሰላም ነህ?
ጠፋሽ።
አለሁኝ አለሁኝ።
እንዴት ነው? አለን። ቤት ሰላም ናቸው?
ሰላም ናቸው። ደህና
Father ደህና ናቸው? እንዳለ አማን ሰላም ነሽ አንቺ?
ሰላም ነህ?
እንዴት ነሽ ታዲያ?
እንዴት ነህ?
እግዚአብሔር ይመስገን አለን።
ቆየ እኮ ምን እየተባባሉ ነው? በእናትህ
ሄጄ ልጠይቃቸው እንዴ?
አርፈህ ቁጭ በል። እሱ ሄዷል መጣ። አንተ ደግሞ
ስማ፣ ካልሆነ ወይ ፖሊስ ልጥራ፣ አካባቢውን በፖሊስ እናስከብበው።
ለምን ተማሩ ብለን ፖሊስ የምታመጣው? አንተ ደግሞ አሁን ፖሊስ ምን ይጠቅማል እዚህ? አንተ ደግሞ እንደ ፖሊስ ስትሆን ቆየ እኮ
ነገሩ ፖሊስ ምን ያደርጋል?
ተዋወቀው፣ ዮሴፍ ይባላል።
ሰላም አለን።
ወዴት እየሄድክ ነበር?
አይ አሁን እኮ ድንገት ሳልፍ ሳይሽ ሰላም ሳልልሽ አልሄድም ብዬ ነው። ደህና ነሽ አንቺ?
ደህና ነኝ።
እግዚአብሔር ይመስገን እኔም ደህና ነኝ። በይ brother ን ሰላም በይ።
እሺ እሺ ይልልሃል።
Mother ን ያው
አይ እሱ እና ጓደኞቼን ላስተዋውቅና በዛው እንሂድ።
ጆሲ እዚህ ነን እንዳልሰማ።
እዚህ እኮ ነና።
እሺ
በሬ አንድ ነገር ልንገር፣ ልጁ አንድ ሰው አይደለም፣ እሺ አምስት ነው
ብቻውን ህዝብ ነው በለኛ።
የመጨረሻ።
ቆይ ልጅ ግን ምኗ ነው?
እና እሱን ደግሞ አንተ በተራ ሂድና ጠይቅሽ።
ተዋወቃቸው።
ሰላም። አቤት
ሚና፣ ሜሮን፣ እሷን መቼም
አቤት።
ቤቲ።
አላስተዋውቅም።
አሁን እሺ ምንድን ነው ማድረግ የሚቻለው?
በሬ
ምንድን ነው ማድረግ የሚቻለው?
መሄድ ነዋ።
እባክህ ይሄንን ካልሆነ ለፈጣሪ መስጠት
ለምንድን ነው ለፈጣሪ የሚሰጠው?
እና
ራሴ እወጣዋለሁ። ሁሉም ነገር ለፈጣሪ።
ጨርስ በሬ፣ እኔ መሄዴ ነው።
በቃ እሺ። ልሄድ ነው።
ቆይ ጠብቀኝ።
አንድ የምደርስበት ጉዳይ አለ።
ታዲያ አብረን እንሄዳለን። ምን ያጣደፈ?
Hello፣ እንዴት አመሸህ?
Hello አለን። ምነው ጠፋሽ አንቺ?
አለሁኝ። ቅድም እኮ ወንድምህን አግኝቼው ግን ከ brother ጋር ስለነበርኩኝ ብዙም አላወራሁትም።
እውነትሽ ነው? ከ brother ጋር ነበርሽ እንዴ?
ምን ያስዋሸኛል?
እሱማ እውነትሽ ነው። ውሸታም ሰው ለራሱም ለማንም አይሆንም። ታዲያ ለምን ነገ ነፃ ከሆንሽ አንገናኝም?
ነገ ጠዋት class አለኝ። ከዛም በኋላ ምችል ይመስለኛል።
በቃ በጣም አሪፍ። ትምህርት ቤት አካባቢ እመጣለሁ። እሺ እሺ፣ ቻው፣ ደህና እደሪ።
Okay፣ እሺ፣ ደህና እደር።
እሺ፣ ቻው።
እንዴት ነህ?
ሰላም ነሽ? ታዲያስ እንዴት ነሽ?
ሰላም ነው?
ሰላም ነሽ?
እንዴት ነህ? ደህና።
እንዴት ነሽ? Class አሪፍ ነው?
አሪፍ ነው። ምን ብዙ አስጠበቅኩ እንዴ?
አይ ብዙ እንኳ አልጠበኩም። 40 ደቂቃ ብዙ አይደለም።
ደግሞ የምን አበባ ነው ያዝከው?
እንትን እዛ ግቢ ማለት ነው ዩኒቨርሲቲ እንትን ነበር ዛሬ ሴቶች ቀን።
March 8 ግን አይደለም እኮ።
አይ የኛ የግቢው ብቻ ነው።
Okay፣ እሺ። ያምራል በጣም።
ያምራል። ደስ አለሽ? እንኪ
Thank you።
በቃ የትም አትሄጂም አይደል? በቃ የሆነ ቦታ እንሂድና እዛ ደስ የሚል ቦታ አለ፣ እዛ ይዤሽ
አለ። ደስ ይለኛል።
ብዙ ጊዜ እኔ green area በጣም ደስ ይለኛል። ስለምወድ ነው የመጣሁት።
It's amazing.
Don't worry, don't worry. 2 minute መጣሁ። እሺ፣ 2 minute.
My daddy told me when I was a young man a lesson he learned a long time ago.
ዛሬ በጣም ደብሮኝ ነበር የዋልኩት። ምክንያቱም class perform ባረኩት ነገር ደስተኛ አልነበርኩም። አሁን ግን በጣም ደስ የሚል ቦታ ነው የመጣሁት። ምክንያቱም ቦታው ራሱ ደስ ይላል። Wow!
አንድ የኮሌጅ ተማሪ አዘውትሮ አይስክሬም መመገብ አለበት ይባላል።
ምን ማለት ነው?
ስልሽ የዘርፉ ተመራማሪዎች እንደሚሉት ከሆነ አይስክሬም በውስጡ ልክ እንደ አሳ እውቀትን የሚያሰፋ ነገር አለው ይባላል። አይገርሙሽም?
ይገርማል።
በጣም። ግን አይስክሬም ለምን እንደጋበዝኩሽ ታውቂያለሽ?
ኧረ አላውቅም።
ስለምትወጂ ነዋ።
እንደምወድ ደግሞ በምን አወቅ?
እንዴ አይስክሬም ባትወጂ የግል ኮሌጅ ተማሪ ነበር እንዴ?
የግል ኮሌጅ የሚማር በሙሉ አይስክሬም ይወዳል ማለት ነው?
እንዴ የግል ኮሌጅ እኛ እኮ እንዴ ስልሽ እኛ ግቢ ውስጥ አሁን ለምሳሌ ማለት ነው ረጅም ሰልፍ ተሰልፈን ተቀብለን እንደምንበላው ትልቅ ዳቦ ጊዜያችንን የሚሻማብሽ ነገር የለም ብዬ ነው። አንቺ ከግቢ እንደወጣሽ ፊት ለፊት የግል ካፌ አለ፣ ሄደሽ ደስ ያለሽን አስተናጋጅ ጠርተሽ ያማረሽን አይስክሬም የምትበይበት በቂ ጊዜ አለ ብዬ ነው። ገባሽ አይደል? ለዛ ነው።
ዛሬ ደግሞ በጣም ነው ያሳቀኝ ታውቃለህ።
እኔ ራሴ በጣም እኔም እንዳሳቀኝ ታውቂያለሽ። ያሹ ጥላ በጣም እኮ ነው ያሳቀኝ።
እንዴት?
እንዴ ጥላው ያለንበት ቦታ እኮ ልማታዊ ፍቅረኞች ነው የመሰልነው።
ልማታዊ። እኔ የምልህ ነገ ይመቻል እንዴ?
ነገ ይመቸኛል። ነገም ከነገ ወዲያም ይመቸኛል።
እኛ ቤት ዝግጅት አለ ነገ።
ማለት ምን አይነት ዝግጅት?
አባቢ ሲጋራ ማጨስ ያቆመበትን ሁለተኛ ዓመት ምክንያት በማድረግ ፕሮግራም አዘጋጅተናል። ስለዚህ ተጋብዛችኋል።
እንዴ አባትሽ ያጨሱ ነበር እንዴ?
እንዴ ባያጨስ ኖሮ ይከበር ነበር።
Okay ለካ እውነትሽን ነው። ባያጨሱ አይከበርም ለካ። በጣም አሪፍ ደስ ይላል። በቃ እንመጣለን። ምን ችግር አለ እንዴ?
እንዳትቀሩ።
አንቀርም። ስንት ሰዓት ነው የፕሮግራሙ?
7 ሰዓት።
7 ሰዓት። በቃ እኛ 6:30 ሲል በር እናንኳኳለን። ምክንያቱም ቀጠሮ መከበር አለበት። ገባሽ?
Okay።
አባትሽ ግን በጣም ትልቅ ሰው ናቸው። በዚህ ጊዜ እኮ አባትና ልጅ ተቀባብሎ ሲጋራ በሚያጨስበት ጊዜ እሳቸው ሲጋራ ማቆማቸው ህብረተሰቡ ብዙ ነገር ይማራል ከእሳቸው ብዬ አስባለሁ። እንዴ እሺ፣ በጣም ምንም አይደለም።
አመሰግናለሁ።
በጣም ደስ ይላል። በቃ ነገ እንዴ ሰዓታችን ጠብቀን እንመጣለን። ስንት ዓመት አጨሱ ግን?
ለጓደኞች ንገራቸው እንዳትረሳ።
ያላ እንዴ አሁን እንደሄድኩ ነው የምነግራቸው። የሄለን አባት ሲጋራ ያቆሙበት ሁለተኛ ዓመት በዓል በታላቅ ድምቀት በዓል ስለሚከበር የዚህ ደስታ ተካፋይ እንድንሆን ተጋብዘናል።
Okay፣
እንኳን ደስ አላችሁ።
እንኳን አብሮ ደስ።
ሺሻ ጀመሩ ማለት ነው።
ጋሽ አወቀ እንዴት ነው በስተርጅና ሺሻ የሚጀምሩት?
እባክህ።
አብራ ሀብታም እኮ ለመደገስ ሰበብ ነው የሚፈልገው። ሲጋራ ያቆሙበትን፣ ሺሻ ያቆሙበትን፣ እንደገና ደግሞ ድራፍት አቁመው ወደ ውስኪ የገቡበትን ምናምን ሁሉ እኮ ነው የሚያከብሩት።
እርግጠኛ ነኝ በሬ ሲጋራ የጀመሩበትንም ቀን ፏ አድርገው አክብረውት ይሆናል።
አሁን ዋናው ጉዳይ ሶስታችንም ስለምንሄድ
ለነገሩ አሪፍ ነው። እሳቸው ሲጋራ ያቆሙበትን፣ ጆሲ ደግሞ ቅምቀማ የጀመረበት እንደውም ድርብ አሉ።
ኧረ አውርተህ ሞታል።
በጣም አሪፍ። አሁን ትልቁ ነገር ተስማምተንበታል። ስለዚህ ይህንን ታላቅ ትልቅ ክብረ በዓል ምን ይዘን እንሂድ፣ እንዴት እናድምቀው ወደሚለው ነገር እንግባ። አይመስላችሁ?
እኔ ጋር አሪፍ ሀሳብ አለ። ለምን ምርጥ የሆነች ashtray የሲጋራ መተርኮሻ ይዘን ለምን አንሄድም?
ሲጋራ ያቆሙበትን የጀመሩበትን እኮ አይደለም የተባለው።
ስማ
ቢሆንስ ታሪካዊነቱን ለማስታወስ እንደውም ወርቅማ ቅብ የሆነ ወይ ባለመስታወት ይዘን ሄደን አበባ ማስቀመጫ ሊሆን ይችላል እኮ።
አንተ በቃ ምንም ሀሳብ አታምጣ፣ ምንም ሀሳብ አታምጣ።
ቆይ ቆይ የጋበዘችን እሷ አለች።
አዎ
ለምን አበባ ይዘንላት አንሄድም?
እንዴ በሬ አበባ ከዚህ እዛ ድረስ ይዘን ስንሄድ ወይ ጠወልጋል ወይ መንገድ ላይ መርገፉ አይቀርም።
ዝም በል እሱ ይኸውልህ።
ይልቅ ከሱ የተሻለ ሌላ አንድ ምርጥ idea አለኝ።
ምን? እሺ
አንድ ጠርሙስ ኡዞ አረቄ በአዲስ ዘመን ጋዜጣ ጠቅልለን ለምን ይዘን አንሄድም?
በእናትህ ከሚጠጣ ነገር ውጣ እንዴ!
እሺ ከውዙ የተሻለ ሀሳብ ካላችሁ አቅርቧ።
ከአረቄ ውጭ አታውቅም እንዴ አንተ? ይኸውልህ እንትን እኮ አሪፍ ነው በጣም ሽቶ።
ሽቶ ምን ነካ?
ሽቶ
ሽቶ ይጠጣል እንዴ?
ወይኔ
ቆይ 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 ቆይ፣ ከሁለታችሁ ሽቶ አሽትቶ የሚያውቅ ሰው አለ?
በሬ ችግር የለም፣ የሽቶ ማርክ ችግር የለም። እዛ ሄደን ትንሽ እዚህ አድርገን መጠየቅ ነው። ቀላል ነው። ሽቶ ማርክ፣ ሽቶ ወይ
ወይን
አንበሳ በርዬ ከአበባው እንደውም ወይኑ ይሻላል።
አንተ እኮ አጠጣም ተይዞ የሚካሄድ እኮ ነው።
ምንም አይደለሽ።
ያ ነው ምን መከፈቱ ይቀራል እንዴ? ታካብዳለህ እንዴ?
እሱ እዛ የሚወሰን ነገር። ሌላ ሀሳብ፣ ሌላ ሀሳብ፣ ሽቶ ወይም ሌላ።
የስ ተማሪ አለች። ለምን ቦርሳ ይዘንላት አንሄድም?
ሰውየው ሲጋራ ያቆሙበትን ሁለተኛ ዓመት በዓል አከበሩ ተባልክ እንጂ ልጅቷ ተመረቀች ተባልክ እንዴ?
ሰው እንደዚህ አይነት ነገር ያስባል። አየህ፣ ቋሚው ቅርስ የሚታይ ነገር ሰው ያስባል። ሁልጊዜ አንተ ደግሞ የሚጠጣ ነገር የሚጠፋ ነገር ነው የምታስበው። በጣም ጥሩ። እንግዲህ እነዚህን ነገሮች ለመግዛት እንዴት እናድርግ፣ እንዴት ብንገዛው የተሻለ ይሆናል ወደሚለው መፍትሄ ሀሳብ እንምጣው። ገባችሁ አይደል?
ማለት
ማለትም ገንዘቡን እንዴት እናምጣው?
እንዴ እንዴ
ቢያንስ ይሄን ለማድረግ 300 ብር ያስፈልጋል መቼም።
ቆይ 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 ቆይ፣ ብሩን ሳታዘጋጅ ነው እንዴ ምርጫ ውስጥ የከተትከን?
ምን ሆናችሁ ነው እንዴ? ሶስታችን ማለት እንደምንሄደው እናማ ያው እንትን እናዋጣለና።
እና እንዴ ገና ለገና አባቷ ሲጋራ ያቆሙ ብዬ ያውን በጾም ቀን በየአይነት በልቼ ከመቶ መቶ ብር ላዋጣ ነኝ። አላጋጭም። እሺ የፈለገ ነገር ይምጣሽ።
አረ በፈጠረ ዝም በል ቆይ አንተ እንዴ።
እንዴ አንተ ታላቅ ስብሰባ አለ ምናምን እንደዚህ ሰብስቢያችሁ ምናምን እንነጋገራለን የምትለው መጀመሪያ ገንዘቡን ሳታዘጋጁ ነው።
እና ከዚህ በላይ ምን
አንድ ነገር ልንገራችሁ፣ እኔም ፓርላማ ረግጬ ልወጣ ነው።
እኔም እስማማለሁ።
ስለፈጠረ በር ለእኔ ብለህ እኮ ነው የምታደርገው ይሄንን እንዴ? ለእኔ ብላችሁ እኮ ነው።
አላጋጭም።
አረ በመድኃኒዓለም ይዣለሁ፣ በእግዚአብሔር እንዴ በማየሞት ይዣለሁ።
ኧረ ዞር በል
ለምን እንደዚህ ትሆናለህ?
አንተ፣ እናቴን አትጥራ። Shame የለህም እንዴ?
ጆሲ እንዴ በእግዚአብሔር ይዣቸዋለሁ።
ኧረ በእናትህ ዞር በል።
የዛሬም ብቻ እንዴ እኔ አሁን 300 ብር በእኔ አንተ ታውቃለህ አይደል? የእኛን ስራ ጉዳይ
አይ ሌላ ጊዜ ግን የሆነ ኪሳችንን ያገናዘበ ነገር እናድርግ። ሁሉ ጊዜ
እንዴ በእናታችሁ እሺ፣ እናንተ ካልተረዳችሁ ማን ይረዳኛል?
ስማ፣ ካሁን በኋላ ግን በዚህ ልጅ ጉዳይ እሺ አባቷን ተገና አድርገህ መዋጮ ብጠይቀኝ አልሰማህም።
በቃ እኔ ዛሬን ነው።
ለአሁኑ 100 ብር እሰጥሃለሁ።
በሬ
ያው ከዛው ከሻፊ ሱቅ እንወስዳለን።
በሬ thank you በሬ
ምንም ምንም አይደል፣ ሰርተህ ትከፍላለህ።
እሺ አስቸግሬያለሁ።
ምን ነው
አሁን እዚህ ገንዘብ የምንሰበስበው ሲጋራ ያቆሙበት ሁለተኛ ዓመት ለማክበር ነው አይደል?
እና
አንተ እዚህ ተለኩሳለህ። ትንሽ እንኳን ከሳቸው ብዙ ነገር ትማራለህ ብዬ ነበር። ምንም አትማርም።
እባክህ ዞር።
ከእሱ አባት እንኳን ትልቅ ነገር መማር ነበረብህ።
ከእሳቸው የማየው ድግስ እየተማረን አይደል እንዴ? ጭራሽ ቤተሰቦች በአንዴ
ምንም ሰው አትሆንም አንተ። እሳቸው እኮ ያቋቋሙት እኮ እንዳንተ ያለ ሰው ለማስተማር ነው።
መቼ
Have a good time too. Everybody's dancing, celebrating all night long. All together. All together, all together. Blow your horn.
ይችን አሰካቂ ቆፍጠን በይ በእናትሽ። ዛሬ
እንደ ጉድ ተጠ
አምጣው፣ እሺ አምጣው።
ምን ስለሆነ ምን ስለሆነ ከዛ እዚህ ድረስ ተሸክሜ መጥቼ እንዴ ማን ችግር አለ?
እንዴ እንዴ እኮ ስጦታ ነው የመጣው እኮ።
እንደውም እኛን ከፍቷል። ልቀቀው።
እንደው ከሁለታችሁ ጭቅጭቅ የሚበዛው። አምጣው፣ እሺ እኩል አይደል ያዋጣ ነው።
ከዛ
አምጣው።
ደህና ዋላችሁ።
እንዴ ግቡ እንጂ ግቡ ግቡ። አይ እንዴት ነህ? ታዲያስ
ሰላም ነው? አማን ነው?
እንዴት ነሽ?
እንዴ አቤ ሰላም ነው? እንዴት ነህ? ግባ።
ቤት እያጫጫቱ መጣሁ።
እሺ
እሺ።
እሺ።
እሺ፣ ሰላም ነው? እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን።
አለን አለን
ሰላም ናችሁ?
አለን፣ እግዚአብሔር ይመስገን።
አለን ይመስገን።
አቤ እንዴት ነህ?
አለ ሰላም አለ ሰላም።
ጠፋህ። Class እንዴት ነህ?
ተሰበረ። ጉድ ጉድ አሪፍ።
እሺ ተጫወት። መጣ።
እሺ እንጫወታለን። አንተ ያማል እንዴ?
ምን ነው ታውቂያለሽ? እንዳታካብድ ደግሞ ስማ፣ ሰውየው መጠጥም አብሮ ነው እንዲያቆም እና አልኮል ምናምን ነገር የለም።
እንዴት? እግዚአብሔር ይመስገን አልኮሉ ደግሞ አንተ ሰበርከው።
አሁን የሰው ድግስ አላበላሽም ብዬ ነው። እሺ ስመጣ እናገራለሁ። ይህን ፊት ነው የባሰ ማበላሽልህ።
ኧረ
እሺ አሁን ሰው አስጨቃጭ አታበል።
ቁጭ በሉ። እግዚአብሔር ያክብራችሁ። ቁጭ በሉ። የከበራችሁ እንግዶቻችን ጥሪያችንን አክብራችሁ በመምጣታችሁ በጣም አመሰግናችኋለሁ። እስቲ ምሳችሁን ተጋበዙ። ወሬ አላብዛባችሁ።
እንዴ ወዴት ነው የምትሄደው? እዚህ አይደል እንዴ? ምን ያስቃል? እሺ አሁን
ቡሌ ስማ፣ በህይወት ግን እንደዚህ አይነት ምግብ ቤተሰብ አብልቶ ያውቃል?
እንዴ አንተ ያማል እንዴ? ና እዚህ ላይ ውሰድና ወጣ አስደርገህ ይዘህ ነው
ችግር አለበት።
የመጣ ወንድም እንጂ ሄለን አረካት እንዴ? የጠላት ገንዘብ አድርግ። ምን አዋራጅ ነው?
መምጣት ያልነበረበት ቦታ እኮ ነው የመጣው። አንተ
እሺ በረከት፣ ንግድ እንዴት ነህ?
እንዴት ነሽ? ምንም አይል እባክሽ፣ ጥሩ አይደለም። ያው በወር አንድ 10,000 ብር አናጣም። ከእጅ ወደ አፍ በይው።
10,000 ብር ከእጅ ወደ አፍ።
ያንን የስቴት ጉዳይ እንዴት አደረግሽው?
ያው አባቢ ጨራርሶልኛል። በዚህ ሳምንት ኤምባሲ ይገባለኝ። በቃ Fly ሳልበር አልቀር ትቻችሁ።
ኧረ እባክሽ አሪፍ ነው አሪፍ። እስቲ ወደ state ከመጣን ማረፊያ ማናጣማ።
ኧረ አሁንም ብትሄድ ችግር የለውም።
ተይ እንጂ።
Wow family ዎች እኮ እዛ ናቸው፣ ይቀበለዋል።
በጣም አሪፍ። Cheers።
Cheers እየጠጣ
ሰላም። ምን ነው ቢራ ጠጣ?
አይ ማታ ችከላ ስላለ እንቅልፍ ይወስደኛል፣ ያስተኛኛል።
አረ ምንም አይልም።
ይሄን የሙች ይቅርብኝ።
ተው ግድ የለም ጠጣ።
አይ እሺ።
ያው እንግዲህ አመት አመት ያደርስልን። በጣም እናመሰግናለን። ልንሄድ ነው እንግዲህ።
እንዴት ነህ?
አዎ ልንሄድ ነው።
ኤይ ይህ ፕሮግራምማ ሳትጨፍሩበት አትሄዱም። እሺ።
እሱማ ሳንጨፍር አንሄድም።
ታውቃለህ እኮ ግራ የገባኝ እሷን ማስጠናት የሚይዝበት ጭንቅላት አለመያዝ ነው።
ታዲያ ለምንድን ነው የማታዋት?
እባክህ ዝም በል አንተ። እንዴ እውነት ለምን አትዋት?
እንዴ አልችልም አለ።
ለምን?
ወድጃታለሁ እኮ ልጅቱን።
እሺ ወይ እውነቱን ንገራታ።
እኔ ውሸት የሚያወራም ሆነ መስማት በጣም ነው የሚያስጠላኝ።
በየንግግሯ መሀል ውሸት እንደማትወድ ደጋግማ ታወራለች። እንዴት ብዬ ነው የምነግራት?
ይኸውልህ አበራ፣ ቦታ ላይ ሰው ገብቷል። ቦታ ላይ ሰው ገብቷል። በእናትህ
ወይ ሻይ ስራ። ቆይ በእሷ ተመሳሳይ የሚማር ሰው ለምን አንፈልግም?
እንዴት ነው የምታስበው አንተ? እና ያ ሰው እየሄደ ሊያስጠናት ነው?
ለምን ሰውዬው ይገኝ እንጂ የሆነ ዘዴ እንፈጥራለን።
እሺ ከየት ይመጣል
እሱ ነው። በሬ ጋሽ እዚህ መስሪያ ቤት የገቡት በ management ተመርቀው ከሆነ እኮ አንዳንድ ነጥቦችን ያስረዱናል። ለምን ጋሽን አንጠይቃቸው?
እንዴ? ጋሼ management አይደል እንዴ የተማረው?
እና ሳይመረቅ ያስተዳድራል።
በጣም አሪፍ ሀሳብ።
በቃ ጋሽ
እንደውም አንተ አሁኑኑ ሂድና ጠይቅ፣ እኔ አቀርብልሃለሁ።
እዛች መሀል ላይ ነው። እሺ በሬ፣ እሺ በሬ።
በቃ እሺ።
ይግቡ።
ደህና ዋሉ ጋሽ።
ምን ነው?
አይ ሰላም ነው።
ስማ፣ ዛሬ አመመኝ፣ ቆረጠኝ፣ ፈለጠኝ ብትል ፈቃድ የለም።
አረ በጭራሽ ጋሽ ለሱ አይደለም።
ብድር ነው።
አረ ብድርም አይደለም ጋሽ።
የለም እሱ።
አዮ ምናልባት የእርስዎ የ management ምሩቅ ከሆኑ በዚህ ትምህርት ዙሪያ አንዳንድ ነጥብ እንዲያስረዱኝ ፈልጌ ነው ጋሽ።
አንቺ forged certificate አሰርተሽ ነው አይደለም?
አረ ጋሽ እኔ አላሰራሁም።
በጣም ጥሩ። ቁጭ በል።
እሺ ጋሽ።
ስማ አበራ፣ ምን ልትሆን ነው?
ቆይ ጋሽ ነጥቦቹ ለመያዝ ነው ጋሽ።
ስማ፣ እኔ ተረግሜ እንጂ ተመርቄ ወረቀት ቢይዝ ኖሮ እዚህ ከአንተ ጋር ሌባና ፖሊስ አልጫወትም ነበር።
እና አልተመረቁም ማለት ነው ጋሽ?
በአማርኛ ነው የተናገርኩት።
አይ ጋሽ ይማ ለእሱ አልነበረ።
ስማ፣ ደግሞ ወረቀት ሳይሆን የሚያስፈልግ ልምድና ልብ ነው። ወረቀት ይዞ ስንቱ ቤቱ ተቀምጦ ያለ አይደለም። ወረቀት ይዘህ ልምድና ልብ ከሌለህ ስራ የለም።
እሺ ጋሽ።
በቃ ወደ ስራ። ምን አይነት ቀፎ ነው ባካችሁ! በስራ ሰዓት መጥተህ ስለ management ታወራለህ። ስራ የለህም፣ ወደ ስራ
አላስብም ጋሽ።
ቀጥል። ወደ
እግዚአብሔር ይስጥልኝ ጋሽ።
ከሰው ጋር ነው።
እንዴት ነው? ሰቃይ ተማሪ ነው
ጋሼ እኛን አረፈዳችሁ ብሎ እንዲህ ሲጥ ይልህ ታውቃለህ አይደል?
እንዴ?
በልምድ ነው የሚያስተዳድሩት።
ኧረ በእናትህ
አይገርምህም?
ለካ ስላልተማረ ነው እኛ ሲጮህብን የሚውለው።
እኔ እኮ ከዲግሪ በላይ እኮ ያለ ነው የሚመስለው እኮ ነተረኩኝ እኮ።
አንድ ቡና እስቲ አየህ ስጠኝ በእናትህ፣ ራሴን ያዞረኝ። በደንብ
ምን ሂሳብ ከራስ ነው?
አንድ ቡና ስጠኝ፣ ራሴን ያዞረኝ። ከደሞዝ ላይ ይቆረጣል። ብቻ ጥያቄ እንዳትጠይቀኝ አንተ ውርዳኝ። እሱን ነው የምፈራው።
Hello አቤ፣ ከሚገርምህ እኮ ልደውል አልደውል እያልኩ ነው የደወልከው።
Hello፣ ምን ነው ናፍቄሽ?
ቆይ አንድ ጥያቄ እኮ ልጠይቅህ ብዬ።
ምን ችግር አለው? ጠይቂኝ።
ቆይ ማስ ቆይ እንደውም ልጠይቅህ።
አቤት፣ መጣው መጣው መጣው።
Hello hello።
ወይኔ አምላኬ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
አሳድጋኛለች በድህነት አቅሟ መቼም አስበሽ እኔማ ውለታሽ አለብኝ መቼ እረሳሻለሁ። በሁሌ ናፍቅሻለሁ። አቤት አንድ ጥያቄ ልጠይቅህ። የሰው ልጅ ኪሱ ምንም ሳይኖረው ብርጭቆ እንኳን ሰብሮ መስፈሪያ መክፈያ ሂሳብ ሳይኖረው ጣራ እዛ ላይ ድረስ እየዘለለ ዝም ብሎ ይዝናናል። በናታሚ በግዛት ይዝናናል እንዴ? አንተ ልጅ ግን ይሄ ምንድን ነው ፍቅር የምትሉት ነገር እመቤቴ የሆነ የምታስብበትን ክር ትንሽ ጠቅ ሳያደርገው አይቀርም።
ስማ፣ አንድ ጥያቄ ልጠይቅህ። እናንተ መስሪያ ቤት አካባቢ ስለ management የሚያውቅ ወይ በ management የተመረቀ ሰው የሚረዳኝ ሰው ታስተዋውቀኛለህ? ታገኝልኛለህ?
አለቃ ማናጀር የኔ ማናጀር አለ እግዚአብሔር
Bravo። በቃ ነገ ታስተዋውቀኛለህ?
ችግር አለኝ ያለው ወንድም
ብዙ ነገር አላስቸግረውም። ገብቶሃል አይደለ? በትርፍ ጊዜው አንዳንድ መሰረታዊ እውቀቶች ስለ management እንዲሰጠኝ ነው።
ኧረ ችግር የለም ማናጀር ቤቱ ችግር የለም።
በጣም ነው የማመሰግነው። እርግጠኛ ነገር አይደል?
እርግጠኛ ነኝ ያለ
ምን አለበት አንዳንድ ጊዜ እንኳን እንደው መጠጡን እየተው ካልሲን ብቀይር።
አይመለከትም፣ አይመለከትም።
በጣም እኮ ነው የሚሸተው። እኔ ምንም አያገባኝም፣ ግን እርግጠኛ ነህ አይደለ? በ management የተመረቀው አይደል? በ management የተመረቀው አለቃ ነዋ።
ማን ይሄ? ይሄማ በ auto mechanic ነው።
እ በቅቶ ይሆን ነበር ማጥፋት አንተን።
Auto mechanic ያው እኮ ማኔጀርም management ም አንድ አይደል? ማስተዳደር ማስተዳደር ነው።
ትላንትና እኮ አበራ ደውሎልኝ ነበር።
ኧረ እባክሽ እና ምን አልሽው?
እውነት ልደውልልህ ስል ነው የደወልኩት አልኩት።
ግን አንቺ ልትደውይ ነበር።
አዎ።
ምን ልትዩ?
ጥያቄውን ልጠይቀው፣ በዛውም ደግሞ ያው ሀይል ነው።
እና ደውሎ ጥያቄውን ሰራልሽ?
አይ።
ለምን ከበደ?
አይደለም፣ ስልኩ ዝግ ሆነ። ባትሪ ነው መሰለኝ። መልሼ ስደውልም ዝግ ሆነ።
እኮ ከብዶት ይሆናላ።
እንደዛ እንኳን አይመስለኝም። ገና እኮ ጥያቄውን ሳልጠይቀው ነው ስልኩ የተዘጋው። ደግሞ እሱ ጎበዝ ልጅ ይመስለኛል።
አይ ይሄን ያህል ከተማመንሽበት assignment ሽን ሁሉ በሱ ማሰራት ነው።
የከበደኝን።
ታዲያ።
እሺ በረከት፣ ምን አድርግ ነው የምትለኝ?
ይኸውልህ የተዋወቃት የሶስተኛ ዓመት የ management ተማሪ ነኝ ብሎ ነው።
እንዲህ እንድል ደግሞ ያደረገኝ እሱ ራሱ።
አዎ።
እሺ ይሁን።
እና እኔ ደግሞ ሳስተዋውቃቸው ያስጠናሻል ብያት ነበር። አሁን ልጅቷ አምራ የሆነ ጥያቄ እየጠየቀችው በዛ ላይ ደግሞ አስጠናኝ እያለችው ነው ያለችው።
እና እኔ እንዳስጠናት ነው?
እንደሱም አይሆንም።
እንደሱ አይደለም። ይኸውልህ እሷ በስልክ የምትጠይቀውን ጥያቄ እሷ አንተን ይጠይቃል። ከዛ በኋላ ደግሞ መልሶ ለእሷ ደውሎ ይነግራታል ማለት ነው።
እንዴት ነው እያጠናች ስልክ የምትደውልልኝ?
ለአንተ አትደውልልህም። ይኸውልህ እሷ እያጠናች ለእኔ ትደውልልኛለች።
አዎ።
እኔ ደግሞ ጥያቄውን እሰማና ለአንተ እደውልልሃለሁ።
ለአንተ ይነግራል። አዎ።
አንተ ደግሞ ለእኔ መልሱን ስትመልስልኝ እኔ ለእሷ ደውዬ በደንብ አድርጌ መልሱን አብራራላታለሁ። በቃ ቀላል እኮ ነው።
ያብራራላታል። አዎ።
እስከ መች ነው የሚዋሽው?
እሱ ምንም ችግር የለውም። ልክ እሷም እንደሱ ሲገባላት እኮ ትተዋለች።
አሁን ደግሞ እውነቱን ካወቀች ትርቀኛለች።
አዎ።
ልጅቷን ደግሞ በጣም ነው የወደድኳትኝ፣ እንድትለየኝ አልፈልግም። ለዚህ ነው የምናስቸግር።
Okay፣ ዋናው በርጫና ሲጋራዬን ከቻላችሁኝ ችግር የለም።
አይ እሱ ችግር የለም። አይ ችግር የለውም እሱ አይደል?
አዎ ጫቱም ሲጋራ እንዴ እንገዛለን።
እ? አዎ ችግር እንዴ
ከተሟላ በእኔም በኩል ምንም አይነት ችግር የለም።
በርጫና እንትኑ ችግር የለም አይደል?
አዎ በቃ እሺ፣
በቃ ምንም ችግር የለም።
ይደውል።
እደውልልሃለሁ።
ያው ብንቆይ ደስ ይለን ነበር፣ ግን ከሰዓት ገቢዎች ስለሆነ ከሰዓት ስለምንገባ።
በጣም አዎ፣ አሁን 8 ገቢ ስለሆነ ነው። በጣም ነው የምናመሰግነው።
በቃ ችግር የለም። እሺ እሺ
እሺ።
እሺ መቼም ሰው ሆኖ የማይቸገር የለም።
አዎ።
ብድር መላሽ አድርገን ያው እንካካሳለን።
አሜን።
እግዚአብሔር ይስጥልን። እሺ እደውላለሁ። እሺ ድንቁ እግዚአብሔር ይስጥልን።
እሺ።
እሺ ደውልሻለሁ።
አንተ አትጥፋ። Peace።
ቻው ድንቁዬ፣ thank you በጣም።
እሺ።
እሺ ቻው።
ችግር የለም። እሺ እንዴ አንተ ይገርማል። ገና የዩኒቨርሲቲውን አስተማሪ አስተዋውቃለሁ። እንዲህ ነን ከኔ ጋር።
ኧረ በቃ ድንቁ በቂ ነው። ድንቁ ይበቃል።
ለነገሩ ድንቁ ይበቃል። እሺ
በቃ እኔ ድንቁ ይበቃኛል። በጣም እኮ ነው።
ችግር የለውም። እኔ ገና ብዙ ነገር እሺ ታሪክ
በጣም ነው የማመሰግነው። በጣም በጣም
Hello አቤ።
አለሁልሽ ልዬ፣ እንዴት አመሸሽ?
አለሁልህ። የት ሆነህ ነው?
በዚህ ሰዓት ከ dorm ውጭ ትሆናለች። Dorm ውስጥ ሆኜ ነው
ምን እያደረክ? እያጠና?
እንዴ? ታዲያስ እያጠናሁ መቼም ካልተጠና ውጤት አይመጣም ታውቂያለሽ። ፈረንጅ ምን ይላል መሰለሽ? I will big man ይላል። That day is not far። አይገርምሽም?
Wow በጣም ይገርማል። አቤ ቆይ አንዴ ላስቸግርህ።
ወይዬ ምን ችግር አለ?
ቆይ ማስመጻፍ የሚሄደው አዎ አገኘሁት። ይኸውልህ mention the basic management functions.
ጥያቄውን ትደግሚልኛለሽ?
Mention the basic management functions.
አቤት አቤት። እዚህ dorm ውስጥ ደግሞ ሰው ይኸውልሽ የእኔ ቆንጆ አሁን መልሼ እደውልልሻለሁ። እሺ አሁን የእኔ እናት
እሺ።
አንተ busy በሆንኩበት ሰዓት ትደውላለህ እንዴ?
ይኸውልህ ጠየቀችኝ እኮ አፋጠጠችኝ። ድንቅዬ ጥያቄውን ልንገርህ።
በል ፍጠን። እሺ።
Mention management function ምን ምን ናቸው?
Planning፣ organizing፣ staffing፣ directing and controlling።
እሺ እሺ። አረ ድንቅዬ ድገምልኝ፣ አትፍጠንብኝ በእናትህ ድገምልኝ አንድ ጊዜ ብቻ።
Planning፣
እሺ planning፣
organizing፣
organizing፣
staffing፣ directing and controlling።
controlling።
ስትመልስላት ቀስ ብለህ መልስላት። እሺ። ይህ first year ጥያቄ ነው።
Okay.
በተረፈ
በቃ ነገ ያው በርጫና ሲጋራን ይዤ ከች ነው። እሺ ቻው ድንቅዬ፣ ደህና እደርልኝ።
በቃ እሺ። Sorry።
Planning፣ organizing፣ staffing፣ Directing and controlling. Yes.
በቃ አጥፋው።
እማዬ ናት።
Hello ሄልዬ። አዎ ያዚ። አዎ planning, organizing, staffing, directing and controlling። ወይኔ አቤ፣ የኔ ጌታ፣ የኔ ፍቅር፣ ምን እንደምል አላውቅም። ብቻ በአጠቃላይ I love you, I love you two, I love you three, I love you four, I love you five። አቤ hello ሄልዬ፣
Hello አቤ፣ ስትቆይብኝ ጊዜ እኮ ነው የደወልኩልህ።
ኔትወርኩ በጣም ተጨናንቆ እኮ ነው። እና እስክሪብቶ አጠገብሽ አለ አይደለ?
አዎ አለ።
እሺ ያዢ።
እሺ።
Planning,
Planning, organizing, staffing,
organizing, staffing, directing and controlling።
Directing and controlling።
ልድገምልሽ?
አይ አቤ፣ thank you፣ ይዤዋለሁ።
ግድ የለሽ። ምን ችግር አለ እንዴ? እንዴ ምንም ችግር የለም። ይሄ እኔ ማለት እኮ አንቺ ነሽ። ምን ችግር አለ? ያዡ ድጋሚ፣ ግድ የለሽም።
Thank you አቤ፣ ይዤዋለሁ። በቃ።
እርግጠኛ ነሽ?
አዎ ይዤዋለሁ።
ምናልባት እኔ መሀል ላይ እንትን ቢልሽ ቢጠፋብሽ የሆነ ነገር ቢደውይ እሺ፣ any time አለው።
አመሰግናለሁ። እሺ።
እሺ፣ ደህና ደሪልኝ።
እሺ፣ ደህና
መማር ያስከብራል አገርን ያኮራል። መማር ያስከብራል አገርን ያኮራል።
አብሬ
Planning, organizing, staffing። Planning, organizing, staffing። Planning, organizing, staffing ምንድን ነው?
ጥያቄ ጠይቃ የመለስኩላት ልትለኝ ነው አይደል?
ታዲያስ ጥያቄውን በአማርኛ ጻፍ ጻፍ አደረኩና ለድንቁ ወዲያ call አደረኩለት። ከዛ ድንቁ ተንተን ተንተን ተን አላደረገልኝ።
ከዛም አንተ ለእሷ ደውለህ ተንተን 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 አደረግላት
እባክህ ጥያቄውን አጥንቼ ስደውልላት ስልኬ ሳንቲም የለውም።
እና በህዝብ ስልክ ደውልላት።
እንዴት ብዬ ነው በዛ ሰዓት የምወጣው?
Okay መሰኮልክላት ማለት ነው።
በቀስ አደርኩ፣ ደበንኩ፣ ቆሽቴ የተቃጠለ faint ነቀልኩ። ከዛ እንዴት እራሷ ደወለች።
ከዛማ ተኛ። መልሱን ፈልገዋለች ማለት ነው።
እኔም ጭምር እንጂ የፈለገችኝ።
እሺ ከዛ
ከዛማ planning, organizing, staffing እያልኩኝ
ግን አላጨበጨበችም።
አላጨበጨበች። ሰው ስለተኛ ነገ አጨበጭብልሃለሁ፣ አሁን ሰው ተኝቷል አለች።
ነገሩ ጭብጨባ ለኛ ብርቃችን አለ ሲጨበጨብልን አይደል የምንውለው ቀኑን ሙሉ። ትዝ አለህ ግን ያልኩህ ነገር ድሮ ያልኩት እዚህ ላይ ሴቶች ካልዋሻቸው በቀር አይወዱም አላልኩም?
ታዲያስ ነገ ከሰዓት በኋላ ከ class ወጣ እንገናኛለን አልኳት።
እሺ ከዛስ?
Okay ብላለች።
እንዴ ነገ እኮ ከሰዓት ገቢ ነው።
ነገ ከሰዓት ነው እንዴ የምንገባው? እባክህ ይታሰብበታል። ይሄን ሁሉ ብለሽ ታዲያ ላላገኛት
እና በጣም እሺ ነው ደግሞ እንደዚህ
ሜሪ ያረባልሽ እንዴት ነው
ተይው እባክሽ፣ እሱ ሁሌ ከ5 ሰዓት በኋላ ነው የሚደውለው።
እንዴ? ምን ነው አለ?
በስልክ ፍቅር መስራት ይወዳል። በቃ ሁሌ መነዝነዝ ነው ስራው።
አዘጊበትም እንዴ?
ለምን ሄልዬ፣ እወደዋለሁ እኮ።
ሚናዬ አንቺስ?
የእኔማ ብዙ ናቸው። ስለ የትኛው ልንገራችሁ? እስኪ አሁን በቅርቡ ስላገኘሽው ንገሪኝ። Mister Missed Call።
ስማ ያቺ ልጅ ተሳካ
አረ ከሰው ጋር ነች፣ በእግዚአብሔር ከሰው ጋር ነች። ይሄ ውርጭ እንዳያፈነዳል።
ብቻዋንም ትመጣለች እኮ እዚህ ብዙ ጊዜ እስቲ ያት እኮ ነው ያልኩህ። ቆይ
Planning, staffing, organizing።
ወይኔ ለእኔ ነው እንደ አንተ ተምረህ የመጣው?
ቤቷ ምን እንደሚያጋጥም አይታወቅም። ይጠቅማል።
ታዲያ ምንድን ነው 10 ጊዜ organist ምናምን የምትለኝ?
Organizing ነው፣ organics አይደለም።
እንደው ግን በመድኃኒዓለም ትርጉሙን ታውቀዋለህ?
አይ ትርጉም ምን አንተ ዘለ ትርጉም ላይ ምን አስኬደ? ቀስ በቀስ ትርጉሙ ይታወቃል። ዋናው ቋንቋ ሆኖ አየሽ።
ነዘነዝከን እኮ በዚህ
አረ ቦታሽ ላይ ሰው ገብቶ
ይቅርታ።
ይሄ ልትደውይ ነው? አይ አበራ ጋር text ላደርግልህ። አንቺ ሴት ልትደውይ ነው?
እባክሽ teacher ጋር missed call ላደርግለት።
ሄደን ነው የላከልኝ።
ኧረ አይደለም፣ ሄለን ነች።
ኧረ እባክህ
ቆይ ቆይ ቆይ፣ ኧረ ቆይ እስኪ እንዴ አትይውም እንዴ ሄለን እያለ አቤ sweetness in your speech
እባክህ፣ ወይኔ። I wish you always
always ቆይ victory in your life አይደል ታች በቃ
እሺ፣ sweet እንግዲህ ያው ጣፋጭ ነው። አዎ ጣፋጭ።
ጣፋጭ ነው እንዴ አይደለም
Sweetness ness ሲጨመር ደግሞ ያው መራራ ቆምጣጤ ምናምን።
ምንም ትርጉም አትችልም አንተ ወሬኛ። እኔ በድንቁ አስተረጉመዋለሁ።
ድንቁ ደግሞ አፈር ደቼ ብሎ የተረጉምልሃል።
ኧረ እባክህ Plain English አይደል የተረጎመው። 25 ብር ስጭኝ።
ጋሼ ለማንንም እንዳታበድሩ።
እንዴ ብድር ለኛ አዲስ ነው እንዴ? 25 ብር ስጭኝ። Give me 25 ብር ስጭኝ።
ዛሬ ደግሞ ፈረንጁ ጥሎ እንደመጣው
እንዲያውም ነገ ሌላ ቀጠሮ ስላለብኝ 50 ብር አድርገሽ ስጭኝ።
ምን ቸገረኝ። እኔ ላንተ ብዬ ነው። ደሞዝን በብድር ጨርሰው።
Planning ቦታ ላይ ሰው ገባ።
Yes sir መጣሁ። ሰላም ነው ወይ?
ሰላም።
አንድ ነገር ላስቸግራችሁ።
ምን ተባለ?
አሜሪካ ኤምባሲ።
አሜሪካ ኤምባሲ በዚች ስላሴ እዚች ጋር።
Okay፣ ስላሴ በጣም በጣም ነው የማመሰግነው። ታውቃለህ በጣም ተቸግሬ ነበር። Thank you። በጣም ብዙ ደከምኩኝ።
አብሽር አብሽር።
እንዴት ነህ?
እንዴት ነሽ? አለሁልሽ።
እንዴት ነህ?
ምን ሆነሽ ነው የቆየሽው?
አይ ትንሽ አርፍጄ ስለወጣሁ ነው።
እኔ ደግሞ class ተደብቄ ነበር የሚመጣው። አሁን እዚህ ጋር ይዘውኝ እኮ በመከራ ነው የለቀቁኝ እኮ።
Okay class ልጆች
አዎ እዚህ ራሱ ማዕት የ class ልጆች አሉ። ለምን አላስታውቅሽም?
እንዴ? አሁን ተደብቄ ነው የወጣሁት።
እኔ ደግሞ በቃ ልክ አንቺ ሳገኝ ሁሉ ነገር እረሳዋለሁ። ሄለን
አቤት።
ግን እኮ ምንም ስለ ፍቅር ጓደኝነት ያወራሽኝ ነገር የለም።
እኔ መስርቼ ስለማላውቅ ምንም ይወራ ነገር የለኝም። ደግሞስ ምን ብዬ አወራለሁ?
መቼም ያው ሰው ጠፍቶ አይመስለኝም።
አይ የመጥፋትና ያለመጥፋት ጉዳይ ሳይሆን በቃ በትምህርቴ ላይ የፍቅር ጓደኛ ላለመያዝ በመፈለግ ነው።
ለምን?
አንደኛ በትምህርቴ ላይ ተጽዕኖ ያሳድራል።
ቆይ በ positive ነው ወይስ በ negative?
በ negative።
እሺ ሁለተኛውስ?
ቤተሰቦቼ ስለማይደግፉት ነው።
ቆይ መቼም ያንቺ ቤተሰብ አቋማቸው ልክ እንዳንቺ ሆኖ በትምህርትሽ ላይ የፍቅር ጓደኝነት ተጽዕኖ ያመጣል ብሎ ስለሚያስቡ ነው።
አዎ።
እሺ ቆይ በልቡ መልካም ነገር የሰነቀ ለአንቺ ጥሩ የሚመኝልሽ ሁለታችሁም ጎበዝ እንድትሆኑ የሚጨነቅ ለአሁን ሳይሆን ለወደፊቱ ጥሩ ደረጃ ላይ እንድትደርሱ የሚመኝ ሁሉም ነገር መስዋዕትነት መሆን የሚችል ሰው ቢያጋጥምሽስ?
Wow ይሄማ በጣም ደስ የሚል ነገር ነው። ግን አታገኝማ
ለምን አታገኝም?
አይመስለኝም። አበራ አንተ የፍቅር ጓደኛ አልያዝክም?
ያለመፈለግና ያለመያዝ ጉዳይ ሳይሆን ያው የአጋጣሚ ጉዳይ ነበር። አሁን ግን ልይዝ ወስኛለሁ።
ፍቅረኛክ ማለቴ ለፍቅር የምታስባት ሴት እንዴት ቢሆን ትሆን ደስ ይላል?
በምንም መልኩ አንቺን የመሰለች ብትሆን ደስ ይለኛል።
አንተ ግን መልካም ሰው ነህ።
አንቺም እኮ በጣም መልካም ሰው ነሽ።
እንዴ ለምንድን ነው እንደዚህ የምታየኝ?
መቼ አየሁሽ?
እያየኸኝ አይደል እንዴ?
ራስሽ እኮ።
እኔማ አላየሁም።
ታዲያ እንዴት አወቅሽ እንዳየሁሽ?
ኧረ
አንድ ቡና ስራ ማን በረከት?
አቤት። ማን የጠራው?
ሰይጣን።
ውይ በስመ አብ ወወልድ ወመንፈስ ቅዱስ።
አንተ ና እኮ ነው የምልህ። ና ስማ፣ አበራ ዛሬ ደሞዜ ላይ ፍረዱብኝ ብሎ ነው ይኸውልህ የመጣው እንጂ።
የቀረው ነው የሚለው። እንትን እግሩ ላይ ትንሽ ችግር ሳይደርስበት አይቀርም እና አዎ አሞታል።
አመመው። አመመው። እናቴን እናቴን እናቴን። አንተስ አላመመህም?
ኧረ እኔ እግዚአብሔር ይመስገን ጤነኛ ነኝ።
እንዳው በረከት ሳትዋሽ ንገረኝ፣ አላመመህም? ምንም?
እውነት ጋሼ አላመመኝም። እኔ ጤነኛ ነኝ።
አይ ሰውነትህም ሰሞኑን ልክ አይደለም እኮ።
ኧረ ደህና ነኝ ጋሼ።
አይ ደህና ነህ መሰለኝ።
አይ ትንሽ በቃ አልፎ አልፎ እንደው የኩላሊት ጠጠር ያው እንዲህ እንዳይደነግጡ ነው ያልነገርኩት።
እቱ ምን ነው እንደው የሁለታችሁንም እግር በጎመደልኝ።
እሺ ጋሼ።
ታዘዝ እኮ ነው የምልህ።
እሺ እታዘዛለሁ።
ይጎማለልልኛል እንዴ ደግሞ?
ስማ፣ አራት ነጣ ያለ ወተት እሺ።
ኧረ በእናትህ አንድ ወተት በቡና ነው የተባልኩት። ስኳር ይኑረው።
በጨው አድርገው። ይቅርታ ቆይ ሰዎቹ ከእንደገና
ሰው መመዘን ያለበት በመልካም ስነ ምግባሩ ነው የሚል እምነት አለኝ። እኔ ውሸት የሚያወራም ሆነ መስማት በጣም ነው የሚያስጠላኝ።
ጥናት አሪፍ ነው።
አሪፍ ነው፣ ግን ሰሞኑን የሆነ ፕሮጀክት ምናምን እያሉ busy አድርገውናል።
ተይ እባክሽ ቸክለሻላ በደንብ ቸክል።
ቆይ እንዲያውም ላሳይክ። ያ ቺኒያትማ
Chapter 3 ያለችው አይደለች?
ያ ነገ እኮ ነው የምንማረው።
አሁን mood ጥሩ አይደለም። ወደ በኋላ ያስጠናሽ ነፋስ ታደርግሻለሁ። እንዴ በጣም እኮ simple ጥያቄ ነች።
ግን በእናትህ እንዳንረሳው እሺ።
አንረሳውም። በነገራችን ላይ management የምታጠኚው የአባትሽን ድርጅት manage ለማድረግ ነው አይደል?
አዎ ሰምተህ የለ
ሲገርም የአንቺም የኔም ቤተሰቦች አቋማቸው አንድ አይነት ነው። አይገርምም?
እንዴ? ትልቅ ድርጅት አላችሁ እንዴ?
አይ ትልቅ ሳይሆን ያው የሆነች ድርጅት አለች። መጣሁ። እሺ እኔ ቆንጆ ሽንት ቤት
ወዴት ነህ ታዲያ? መጽሐፍ ስጠኛ።
ይገርምሻል፣ ሽንት ቤት ተቀምጬ ማንበብ ደስ ይለኛል።
ስትገርም በእናትህ library ያደረገው ነው።
አሁን ምን ተብሎ ነው የሚመለሰው? እሺ አሁን ምን ብዬ ነው እሱንስ የምጠይቀው? እሺ ጣጣ። አረ ድንቁዬ አንሳው፣ አንሳው ድንቁዬ፣ አረ አንሳው። ምን አለ ብታነሳው? ምን ብዬ ነው የምሄደው? Message ድንቁ I am in class።
ውስጥ ነው። Class ደግሞ class ነው። Class ውስጥ ነኝ። Class ውስጥ መሆኑ ነው ማለት ነው። ምንም አማራጭ የለኝም። Hello፣ እየሰማሁ ነው። ሰምቻለሁ። በቃ አሁን እደርስልሃለሁ። ተረጋጋ። መጣሁ። አሁን እደርስልሃለሁ። እሺ፣ ቻው። እሺ።
ምን ነው?
በረከት ምን እንዳጋጠመው አላውቅም። ደውሎልኝ ቶሎ ድረስልኝ አለ።
ምን በሰላም ነው?
በሰላም ነው። እኔ እንጃ ምን እንዳጋጠመው አላውቅም።
ምን ሆኖ ይሆን?
ብቻ ድረስልኝ ነው ያለኝ። ጥያቄሽን ማታ በስልክ እመልስልሻለሁ። እሺ የእኔ ቆንጆ።
ምንም ችግር የለም ለሱ።
በቃ ይኸውልሽ አንቺ በዚህ ባቋራጭ እሺ።
እሺ።
በቃ መልሱ ማታ በስልክ እሺ።
ቆይ ልከተልህ ወይ?
ተይው፣ ችግር ካለ እደውልልሻለሁ።
Okay እሺ፣ እኔም ደውላለሁ።
ቻው። እሺ የእኔ ቆንጆ ቻው። እሺ ቻው።
እሺ።
አትንቀጭቀጭ፣ አዋርደኝ ነበር እንዴ!
ምንድን ነው እንደሰረቀ ሰው የምታለከልክ?
አዋርደኝ ነበር እኮ እንዴ!
እንዴት?
መናፈሻ ነበርን። የማይገባኝና የማላውቀውን ጥያቄ ሲጠይቀኝ በቃ በረከት የሆነ አደጋ ሳይደርስበት አይቀርም ደውሎልኝ ነው መጣው ብያት መጣዋ።
እኔ ነኝ አደጋ የደረሰብኝ?
እና ምን
አንተ በቃ ለእኔ ደህና ነገር አትመኝም?
እንዴ ስታፋጠኝ ጊዜ ነዋ። ደግሞ እኔ አንተ የውሸት ተማሪ አለው እንዴ? እንዴ
እሺ ቆይ ድንቁን ያስተዋወቅኩ ለምንድን ነው?
ደንቆን ተው እባክህ። ደወልኩለት ስልክ አያነሳም። ከዛ message ላከልኝ። የሚገርም message አላከልኝም።
ምን ብሎ?
I am in class።
መልሱ ነዋ።
ምን መልሱ ነው? Class ውስጥ ነኝ።
አንተ ነህ ጥፋተኛ።
እሺ እኔ ምን ላድርግ?
አንተ መጀመሪያ ትምህርት ላይ ክርር እንደምታደርግ ስታውቅ እንደዚህ አይነት ቦታ ይዘህ መሄድ አልነበረብህ።
እሺ የት ልሂድ?
ትሄዳለህ። ለምሳሌ ስለ ትምህርት የማይወራበት ሲኒማ ቤት፣ couple ኦች የሚቀመጡበት ቦታ የለም? ይሄ ኤግዚቢሽን ማዕከል ምናምን እዛ ትወስዳትም።
መች ነገርከኝ?
ጠይቃ አትጠይቀኝማ።
ዛሬ ምን እንዳልኳት ታውቃለህ? Management መማረው ልክ እንዳንቺ እኔም ቤተሰቦቼን ድርጅት manage ላደርግ ነው አልኩት። አሪፍ አይደል? ግን እባክህ እኔ በዚህ ሁኔታ እስከ መቼ ነው ከእሷ ጋር የምቀጥለው?
አይ ልምድ ወንድ ነሽ።
በጣም ግራ እየገባኝ ነው።
ያው እባክህ ችግር የለም ሀሳብን መቀየር ነው።
ወዲህ ነው ዞር ማድረግ ግራ እየገባኝ ወይ በሬ ማደናገር።
ታደናግራታለህ። በቃ አንተ አትጨናነቅ በእናትህ።
እኔ እንጃ እኔ የሚቻል አይመስለኝም።
ጥሩ እባክህ ምን
ለማንኛውም በጣም ሰውነቴ በድንጋጤው ሩጫው በጣም ነው ባዶ የሆንኩት። የሆነ ነገር እንብላ።
አሀ የሮጥክበት
ዜሮ እንዴ አንተን ያየሁበት ጥያቄውስ chapter ስንት ነው ብላ ቻናልና በጣም
speaker ላድርጎሽ ሰው እንጂ የምታይ መሰለህ እንዴ?
ሄልዬ እኮ ነው የደወለችው። Hello ሄልዬ፣ እንዴት አመሸሽልኝ?
Hello አቤ፣ እንዴት ነህ?
ብዙ ስሞክርልሽ እኮ ስልክሽ ተይዟል ተይዟል አለኝ
አዎ ከቤቲ ጋር እያወራንበት ስለነበር።
አይደለ?
ሰላም ነው። ምን አዲስ ነገር አለ?
አይ ዘፈን ልጋብዝሽ ፈልጌ ነው።
ዘፈን ልዘፍንልሽ ፈልጌ ነው። ልዝፈንልሽ?
እሺ ደስ ይለኛል።
በየትኛው ድምፄ ነው የምዘፍነው?
እና ዘፈን ትለኛለህ ዘፈን።
አባብዬ ውሻችሁን እና በራችሁን እናትሽ ምንም ሳያውቁ አባትሽ ፍጹም ሳይነቁ ብቅ በይ ወደ ማታ እና በሹክሹክታ ክፈቺውና መስኮቱን ሰርቄሽ ልሂድ ሌሊቱን። አልችልም።
Hello፣
ወይ አቤ፣
ድምፄን ወደድሽው?
እንዴ በጣም አንተ ሙዚቃ ትችላለህ እንዴ? እንደዚህ wow፣ በጣም ደስ ይላል። እሺ እንዴ ካሴት ምናምን ማሳተም ነበረብን እንደው።
ያው አይ ከትምህርቱ ጋር ስለሚጋጭብኝ ነው እንጂ ያው ወደፊት እሞክራለሁ።
ታድዬ በእናትህ በጣም ደስ ይላል። አስረሳኝ በእናትህ። ቅድም በረከት ምን ሆኖ ነው?
በረከት በቃ ያው ከድሮ ጓደኛችን ጋር ተጋጭቶ ነበረ። ላስታርቀው ነበር፣ አስታረኳቸው።
Okay፣ እኔ ደግሞ በጣም ተጨንቄ ስለነበር እኮ ነው።
ኧረ አትጨነቂ። እሱም ይገርምሻል በጣም ተጨንቆ ካልደወልኩላት ካላናገርኳት ሲለኝ ችግር የለውም ይሄ እንደዚህ አትጨነቂ፣ ምንም ችግር የለውም።
አይ ጥሩ፣ እንደዛ ከሆነ። በተረፈ ደህና ነህ አንተ?
በጣም ደህና ነኝ ከአንቺ ናፍቆትና ሀሳብ በስተቀር።
ዛሬ አብረን ውለን
እ
ባትለየኝ ደስ ይለኛል።
በቃ ሁሌም ባትለኝ ደስ ስለሚለኝ ነው።
ይህን ያህል እኔም እኮ ግን በጣም ደስ ይለኛል።
እኔም በጣም ነው ደስ የሚለኝ።
ጥያቄ እንዳትጠይቀኝ ቻው በላቸው።
በቃ ጥያቄ እንዳትጠይቂኝ ቻውልሽ።
እ? የምን ጥያቄ ነው የምትለው?
ኤልዬ እንትን አንድ ጥያቄ ልጠይቅሽ።
ጠይቀኝ፣ ችግር የለውም።
ማለት ትወጂኛለሽ?
አዎ።
እኔም በጣም እወድሻለሁ። እሺ እኔ ቆንጆ ደህና ደሪልኝ።
እሺ፣ ደህና ደር።
ቻው።
There's such a thing as trying too hard. You got to sing.
እንዴት ነው ግን አወራሪ ሳወራላት እንዴት ነኝ?
እንደዚህ ነው። እሺ።
ታዲያ ምን ላድርግህ እንዴ? እኔ እኮ አንዳንዴ ወሰድ ያደርገኛል። ራስህ እኮ ነው መጀመሪያ ስለ ጥያቄ አውራኝ ብያለሁ።
ሁለተኛ እኔ ምንም ነገር እንዳታማክረኝ እሺ።
አንተ መጀመሪያ ስለ ጥያቄ ምን እዚህ ውስጥ አስወራክ? ስለ ፍቅር አትነግረኝም? ሌላ ቋንቋ
ብሽቅ ነው። ምን በሽተኛ ነው።
እንዴ ለመኩላት አበራ የሚባል የለም።
አንተ የሉም በቃ።
ይቅርታ የኔ እመቤት፣ አበራ የሚባል ይኖራል?
የሉም።
አሁን ሲገቡ አይተናቸው ነበር። አበራ የሚባል የለም።
እናትዬ፣ አበራ የሚባል የለም።
የለም።
ነይ በይ።
እንዴ እና በራ የሉም እንዴ?
በጋሽ።
የሉም ወይ እና በራ? ስማ፣ በእኔ ላይ አይደለም የሚያሾፉት፣ በገዛ ደሞዛቸው ላይ ነው የሚቀልዱት።
እንዴ ሰላም ነው?
Hi አቤ፣ ደህና ነህ?
እንዴት ነሽ? ቤቴ ሰላም ነው?
እሺ፣ እንዴት ነህ?
ሰላም ናችሁ?
ሰላም ነው?
አለሁላችሁ።
ከየት ነው የምትመጣው?
ከ class።
ከ class?
ከ class የመጣው።
እንዴ ምን ሆነህ ሮጠሃል እንዴ? ታለከልካለህ።
አይ ከ class ወጣ ብዙ ጊዜ እንደዚህ ያለክልካለሁ።
ኧረ
ሙች ሰላም ነው አይደል?
እና ወዴት እየሄድክ ነው?
እኔ አሁን እዚህ የጀመርኳትን research ጨርሳት ብዬ ነው፣ የመጨረሻ ክፍሏ ስለቀረች ሳልጨርሳት በቃ በኋላ ልደውልሽና እንገናኝ አይደል?
አዎ።
እሺ እኔ ቆንጆ ቻው፣ እደውልልሻለሁ።
ቻው።
ቤቴ ቻው።
እሺ፣ ቻው።
እሺ ቻው፣ ሰላም ሁኑልኝ።
እሺ።
Bye።
አቤት ጋሽ።
ጋሻ አትበለኝ። ግፋ ቢል በ6 ወር ብበልጥ ነው ይሄን ያህል ጋሽ የምባል ነኝ እኔ። ስንት ሰዓት አርፍደህ እንደገባ ታውቀዋለህ? ዛሬማ እኮ የባለቤቷን ልጅ እየመሰልከኝ ነው የሄድከው እኮ። ስማ፣ ስራውን ከምትበድል በሰላም ብታቆም ይሻላል።
እሺ።
እሺ። ኧረ ጥጋ! እንዴት ነው አንተ ድህነትን ለመቀበል በሩጫ? እንዴት አይነት ጥጋብ ነው የያዘ?
አይ ጋሽ፣ እኔ እኮ እዚህ ኒውዮርክ ካፌ ስራ አግኝቼ ነው።
የት አልከኝ?
እዚህ ኒውዮርክ ካፌ።
እዚህ ኒውዮርክ ማለት እዚህ ኢትዮጵያ ውስጥ ያለው?
አዎ፣ ኢትዮጵያ እዚህ ቦሌ ኦሎምፒያ ጋር ያለው።
ጥሩ። ታዲያ ሰው ፈልግ አይባልም
እኮ ልለወጥ እኮ ነው የመጣሁት አሁን።
ጎሽ፣ ጥሩ ጥሩ ጥሩ። ታዲያ እንደው እዛ እንዴት አገኘህ?
አይ በዘመድ።
ታዲያ በትምህርትማ እንደማይሆን እናውቃለን። ሰርቲፊኬቱን ከየት አባት ታመጣዋለህ?
ጌታ በጣም።
ኧረ አትነካካ፣ የአደራ ዕቃ ነው። እንደውም እዛው ቁጭ በል እዛ። ቤቱን ለቅቄ ስለሚሄድ አበላሽቼ ልሄድ ነው አይደል ነገሩ? እንደውም ውጣ ውጣ፣ በቃ ሂድ አሁን። ለማንኛውም የቀረህን ገንዘብ በወሩ መጨረሻ መጥተህ ትወስዳለህ።
እሺ ጋሽ፣ እሺ እግዚአብሔር ይስጥልን። እስከ ዛሬ ቆይታችን ጋሽ።
ውጣ በል ደህና ሁን። ምንም አይደለም፣ ምንም አይደለም፣ ምንም አይደለም።
እሺ ጋሽ ደህና ሁን። እሺ አመሰግናለሁ።
ደህና ሁን፣ ደህና ሁን። ማነህ? በረከት በረከት፣ አንድ ጊዜ ፈልጌህ ነው።
አቤት ጋሽ፣ ምን ዕዳ አለብኝ?
ቁጭ በል አንድ ና ና ና ና ቁጭ በል እስቲ። ስማ በረከት፣ ይሄ አንተ የምትሰራበት ኒውዮርክ ካፌ የምትለው
ኒውዮርክ? አዎ።
ኃላፊ ከፈለጉ እንደው ጠቆም ታደርገኛለህ።
ኧረ ምንም ችግር የለ ጋሽ።
አይዞህ፣ እኔ አንተ ወንድም የ30 ዓመት ልምድ አለኝ።
እንዴ ምንም ችግር የለም ጋሽ፣ እኔ አስቀጥላለሁ።
አይዞህ፣ በቃ እንረዳዳ።
ችግር የለም ችግር እሺ ጋሽ፣ አንተም ብቻ አይደለም እዚህ ቤት ያሉትን ጠቅላላ ነው የማስቀጥላቸው።
ሰላም ሁን፣ ሰላም ሁን፣ ጎሽ፣ ሰላም ሁን።
ደህና ሁን፣ ችግር የለም አስቀጥላችኋለሁ።
ስምህ በረከት አይደለም የተባረክ።
አዎ አስቀጥላችኋለሁ።
ሰላም ሁን፣ ደህና ሁን፣ ደህና ሁን፣ ደህና ሁን፣ ደህና ሁን።
ችግር የለም ጋሽ። እሺ ቻው ጋሽ፣
ወይ በሬ
ቻው በቃ እሺ።
ኧረ በቃ እሺ። አሁን እንዴት ነው የምንሆነው? በእናትሽ
ምን እንግዲህ የእንጀራ ጉዳይ ነው። ምን እናድርግ?
እናንተ እኮ ከሌላችሁ እኮ በቃ ቤቱ እኮ ባዶ ነው የሚሆነው።
ያው አንተ አለ አይደል እንግዲህ እዛም ስራ ካለ ችግር የለም። እሺ ቻው በቃ።
እንደምንም ኧረ ጠይቂን።
አይ ውሃ አንዴ እስኪ።
እሺ እኔም እመጣለሁ።
ችግር የለም ደውልልሻለሁ። ልድገም።
ቻው በቃ እሺ።
ምንድን ነው ዝም ብለህ የምታየኝ? አትበላም እንዴ?
እየበላሁም እያየሁሽም ነው። እኔ በጣም ብዙ በል ጠገብኩኝ። መጣሁ አለሽ። እዝጌር ብያለሁ። እንዴት ነው?
ስልክ ነበረ ላነሳ ስል ተዘጋ።
ለምን አታነሽም ነበር?
ምን ነው?
አይ ሰላም ነው፣ በረከት ነው። ሌላ ሀገር ልሄድ ነው ነው የሚለኝ።
Okay፣ ለካ ነጋዴ ነው።
እንዴት ያለ ነጋዴ መሰለሽ! ብንፈልግ ወጥ ብንፈልግ ቺፕስ አድርገን የምንበላው ድንች እኮ እሱ ነው። ወደ ኬንያ፣ ወደ ጅቡቲ፣ ወደ ሩቅ ምስራቅ የሚያከፋፍለው በጣም ቀላል ሰው አድርገሽዋል። አሁን ግን ስራው ሊቀይር አስቧል።
ምን አይነት ስራ?
የጤፍ ዋጋና የስንዴ ዋጋ በጣም ጣሪያ ነክቷል ይለኛል። በዚህ ላይ ደግሞ ጤፍ ከኢትዮጵያ አልፎ በውጭው ዓለም በጣም ተወዳጅ ምግብ ሆኗል። እንዲያውም በቅርቡ ጤፍ ከኛ አልፎ በዓለም አቀፍ ተወዳጅ ምግብ እንደሚሆን አትጠራጠር ይለኛል። አይገርምሽም? ግን የጤፍ እንዲህ መሆኑ በጣም ይገርመኛል።
ምኑ?
በጣም እኮ የሚገርም ነው።
Okay፣ በቃ እንሂድ እንሂድ።
ለምን ትንሽ አንቆይ
አይ class እንደገቡ ማግኘት አለብን አይደል?
እኮ አሁን እኮ ነው የመጣን።
አይ እንሂድ።
ሂሳብ ቆይ የሚከፍል።
ሂሳብማ እኔ ጋር ነው።
አይ በእውነት ነው የሚከፍል።
ውይ እኔ ነኝ የምከፍለው። በእናትህ ስሞት ስሞት አበራ በእናትህ
አረ እሺ ከምትሞቺ አንቺ ክፈይ እንጂ እኔ ብከፍል ደስ ይለኝ ነበር።
please።
Hello።
አንቺ ምን ሆነሽ ስልክ የማታነሺው?
አይ silent ላይ እኮ አድርጌው ነው አልሰማሁትም ነበር።
በጣም ትገርሚያለሽ።
ይኸውልህ አበርዬ፣ አንድ ጥያቄ ልጠይቅህ ፈልጌ።
ጥያቄ
ስማኝ፣ ቆይ ልጠይቅህ።
ጠይቂ፣ ምን ችግር አለው?
Which of the following is categorized under functional manager?
ይሄ ነገር ምርጫ ነው አይደል?
A accounting፣ B personnel manager፣ C marketing manager፣ D all of the above።
አይ ሄሊ፣ አሁን ይሄ እኮ በጣም የ first year ጥያቄ እኮ ነው። አሁን እቺ ነገር አንቺን ከብዳሽ ነው። በስመ አብ በጣም ትገርሚያለሽ። አቤት አቤት መጣሁ። እሺ እዚህ dorm ውስጥ ደግሞ በጣም ችግር ያለባቸው ስልክ ሰው ሲይዝ አሁን እናቴ አሁን እደውልልሻለሁ። እሺ አሁን።
ስልኩን ሳዘጋው መልስልኝ።
አቤት ስልኩን ሳዘጋው መልስልኝ።
አዎ ስልኩን ሳዘጋው መልስልኝ።
ምን ለማለት ፈልገሽ ነው?
አቤ ለምን ግን ጥያቄው ከከበደ ንገረኝ። ለምን አትመልስልኝ?
ይኸውልሽ እንደዚህ አይነት ተራ question እኔን አይከብደኝም። ቆይ ለምን ስልኩን ሳዘጋው መልስልኝ አልሽኝ? ይሄን ብቻ መልሽልኝ አንቺ።
አይ አበራ እንዴ ምን አስቆ ነው አንተ?
እንዴ እኔም አንቺ ነው ያሳቅሽኝ።
ቆይ አበራ ግን ከትምህርት ውጪ ሌላ ትርፍ ስራ ትሰራለህ?
አይ ምንም ስራ አልሰራም። ምን ነው?
እንደው ምንም ምንም
ምንም አልሰራም።
ቆይ research ን ምን ላይ ነበር ሰላለሁ ያልከኝ?
ኦ research ማ የኢትዮጵያ አስተናጋጆችና ሕይወታቸው በሚል ዙሪያ ነው። ያው ነግሬሽ የለ paper ኤን እኮ አስረክቤያለሁ።
እና research ን ስትሰራ አንተም ራስህ እያስተናገድክ ነው ማለት ነው?
No no no፣ ያው አስተናጋጆችን ሰብስቤ interview ነገር አደርጋቸዋለሁ። እንደዛ ነው እንጂ።
እሺ አሁን ጥያቄውን ትመልስልኛለህ አትመልስልኝም?
እኔ እኮ እሺ።
አንተም ብሎ የዩኒቨርሲቲ ተማሪ ትንሽ እንኳን ትንሽ ውሸትን ለመቀነስ አትሞክርም?
ኤሊ ምን እያወራሽ ነው?
ኧረ አልቀረብህም። በእናትህ ስማ፣ ከዚህ በኋላ ልታገኘኝ ቀርቶ ልታስበኝ እንዳትሞክር እሺ? ጨርሻለሁ።
አበራ።
አቤት።
እራት ብላ።
አልበላም፣ በቃኝ።
ኧረ ትንሽ ብላ።
በቃኝ አልኩሽ አይደል? አልበላም፣ በቃኝ።
ተዋደድን እንጂ አልተዋለድንም ስለው ጸጥ ያለ መሰለሽ?
ኧረ እባክሽ face to face ስ
እሱም አይቀርም።
ሳብ ሄሊ እንዴ የት ሄድሽ?
ወይ ኧረ የትም አልሄድኩም፣ እየሰማኋችሁ እኮ ነው።
እኔ የምለው ያ ማን ነው የሚባለው? መብራቱ ነው አበራ የሚባለው እሱ ነው አይደለ? ልብሽን እንደዚህ ጥፍት ያደረገው ነቃ ልብሽ።
አይ እንግዲህ አትጨማለቁሽ፣ አያምርባችሁም።
ሄሊ
እናንተ ምን ሆናችኋል?
ሄሊ።
የስድስት ኪሎ ዩኒቨርሲቲ የሶስተኛ ዓመት የ management ተማሪ ነው ብያለሁ። እሺ።
Management የምታጠኚው የአባትሽን ድርጅት manage ለማድረግ ነው አይደል?
አዎ ሰምተህ የለ?
ሲገርም የአንቺም የኔም ቤተሰቦች አቋማቸው አንድ አይነት ነው። አይገርምም?
ከየት ነው የምትመጣው?
ከ class።
ከ class?
ከ class የመጣ።
የት ሆነህ ነው?
በዚህ ሰዓት ከ dorm ውጭ እኮ ነው ያለችው። Dorm ውስጥ ሆኜ ነው። አይ አሁን ይሄ እኮ በጣም የ first year ጥያቄ እኮ ነው። አሁን እቺ ነገር አንቺን ከብዳሽ ነው።
እሺ አቤት። ምን ዛሬ ስራ የለም እንዴ?
መሄድ አልፈለኩም።
ለምን?
አለመፈለግ ምክንያት አይሆንም እንዴ?
አይ ማለቴ በቺኳ ጉዳይ ከሆነ ብዬ እኮ ነው። ቆይ አንተ ካልሆነ ለምን ለመርሳት አትሞክርም?
አሁን ልትጠም እንችላለን
እንዴ? ምን ሆነሃል?
አንተ ካልወጣ እኔ ራሴ እወጣለሁ።
እሺ አሁን ምን ልትላቸው ነው?
ያው ሲመጡ ያለውን ነገር መንገር ነው።
እኔ ጥፋተኛው መጀመሪያም እዚህ ውስጥ መግባት አልነበረብኝም።
እንዴት?
የዛው እንዳመጣችሁት እራሳችሁ መጨረስ ነበረብኝ።
አንተ አንድ ቀን እንኳን ለኛ መሆን ያቅታል እንዴ? እስቲ ዛሬ ባጠጣ ምን ትሆናለህ? አትሞት አይደል? መጡ እነዛ።
መጡልኝ።
እሺ በቃ ስርዓት ይዛ አናግራቸው። እሺ ደህና ዋላችሁ።
አይ
አይ
ቆይ ችግር አለ እንዴ?
በአበራ ጉዳይ ልናናግርሽ ፈልገን ነበር ይላል።
አበራ በአንቺ ጉዳይ በጣም እየተጨናነቀ ስለሆነ ምግብ እንኳን አይመገብም
ህይወቱ ምስቅልቅል ውስጥ ገብቷል። ከአለቃችን ጋር መስማማት አልቻለም። ምንም ስራ መስራት አልቻለም። እባክሽ
እና የሆነ መላ እንድትይ ፈልገን።
ሲጀመር እኮ ፍቅር መላ ተብሎ የሚገባበት ጉዳይ አይደለም።
አንድ ነገር ልንገራችሁ።
እሺ።
እኔ ከእንግዲህ በኋላ አበራን ማግኘትም አይደለም ማየት አልፈልግም። ንገሩት። አንተም ዝም ብለህ ስራን ብትሰራ ነው የሚሻለው።
እዚህ ሁሉ ጣጣ ውስጥ እንዲገባ ያደረግኩት እኔ ነኝ። አንድም እሱ አስቦት ያደረገው ነገር የለም። እንዲዋሽ የማይሰራውን ስራ የማይማረውን ትምህርት ቤት ይማራል ብዬ እዚህ ሁሉ ጣጣ ውስጥ እንዲገባ ያደረግኩት እኔ ነኝ።
በእውነት
በእውነት ገብርኤል እና እባክሽ።
አልችልማ።
በቃ አልችልም።
እንዴ የተጠየቀችው እኮ እሷ ነች።
እሱ ሲጀመር አስተናጋጅ ሆኖ የዩኒቨርሲቲ ተማሪ ነኝ ሲል ትንሽ አያፍርም እንዴ?
አዎ ልክ ነሽ እኮ ግን ይኸውልሽ ይሄንን ሁሉ ነገር የዩኒቨርሲቲ ተማሪ ነኝ ሳይል እንዲል ያደረግኩት እኔ ነኝ።
አርፎ መስተንግዶን አይሰራም?
እኔ በቃ ዘዴ ያገኘው መስሎኝ ነው። እባክሽ ለአንድ ጊዜ አሁን እኔ ምነው ድፍት ብዬ በቀረው እንደዚህ ከምል በእናታችሁ።
እኔ
ይኸውልሽ አሁን ሰው ማናገር አይችልም። ካለቃችን ጋር ስምምነት የለውም። መስተንግዶ እንኳን በትክክል እንትን ማለት አልቻለም። እባካችሁ አንድ ጊዜ ብቻ አንድ እድል ስጡትና አናግሩት።
ኧረ ለምን አራት እግሩን አይበላም?
ኧረ አራት እግር አለው እንዴ? ሁለት እኮ ነው። ባይሆን ከነወንድሙ አራት ሊሆን ይችላል።
እያሾፍክ ነው እንዴ?
እያሾፍ ስለመሰለኝ ነው ያሾፍኩት።
ኧረ እባክህ
ስማ ምላሷ እንደ ከረባት የረዘመ ነው ልበል።
እንዴ ልትሳደቡ ነው እንዴ?
ይህ በቃ ከዚህ በላይ ልናናግራችሁ አንችልም።
አንቺ እኮ ነሽ። ነይ ስማ፣ አስተናጋጅ service መያዝ እንጂ ሴት መያዝ አይችልም በለው። እሺ።
እንዴት እኛንም እኮ እየነካሽን ያለ ነው።
ና በእናትህ ና በእናትህ፣ እኔ መጀመሪያ አይሆንም ብያለሁ።
ቆይ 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 አንዴ ላናግራት እንጂ። እሺ ቆይ አንዴ ቆይ አናግር።
በእናትህ እኔ መጀመሪያ ማንም ጣ እያልኩ ነበር።
ኧረ
እሺ የሰው ሰዓት ትገላለህ ዝም ብለህ።
አሁን ምን ፍለጋ ነው የሚደውለው? እኔ ኒውዮርክ ካፌ ስለገባሁኝ አንተንም አስገባሃለሁ ብሎ message ጻፈለት። ከዚህ message በላይ ምን ምስክርነት ትፈልጊያለሽ?
እኔ እኮ አውቄ ነበር መጀመሪያ፣ ግን የሆነ እንኳን ማስረጃ ነገር ላገኝ ብዬ ነው።
እነዚህ ደደቦች በነፍስ ስጋችን ይጫወቱ። እኔማ ታየኛለሽ፣ የማደርገው እኔ ነኝ የማውቀው።
እግዚአብሔር ይስጥ።
አሜን አብሮ ይስጥ።
ህይወቴን እኮ ነው ያመሰቃቀልከው
አቤ ይገባኛል፣ በእኔ ስህተት ነው ብዙ ነገር የተፈጠረው። ነገር ግን አቤ ይኸውልህ እኔ ያበላሸሁትን ነገር ከእንደገና ህይወትህን ለማስጀመር ለራሴ ቃል እገባለሁ።
እኮ። እንዴት ነው የምታስጀምረው?
በመጀመሪያ ደረጃ ሴቶችን የሆነ ቀለል አድርጎ ማሰብ፣ የምትፈልጋትን ወይም ደግሞ የምትወዳትን ሴት አካብዶ አለማየት ነው። ይሄ ደግሞ እኔ እናንተ ብቻ ብናወራው ሳይሆን መቼም እና መቼ በማይሻር ዓለም አቀፍ የተደነገገ ህግ ነው።
እሺ አሳየኛ። እንዴት ነው የምታሳየኝ? በቃ አድርግና አሳየኝ።
በእርግጥም ሴቶች ቀላል አይደሉም። አንዳንዶቹ ገና ሲፈጠሩ ጀምሮ ተካብደው ነው የተፈጠሩ። እነዚህ ተዋቸው፣ እነዚህ ተዋቸው። እነዚህ ይኸውልህ፣ ሌላ አሪፍ አሪፍ የተሻለ ዘዴ እንፈጥራለን። ችግር የለውም።
ሌላ ዘዴ?
አዎ ዘዴ እኮ ብዙ ነው፣ አያልቅም። አባቴ ነው።
እሺ እንፈጥራለን። እሺ።
ዘዴ በራሱ ማለት ነው።
እሺ አንዴ አናግሪኝ።
አንተ አይደክምም እንዴ? ስራ የለህም?
ይኸው ራሱን አልሽኝ አይደል? ይኸው ራሴን ሆኜ መጥቻለሁ። በቃ እኔ ካፌ አስተናጋጅ ነኝ። ሰው ሳስተናግድ ሳገለግል የምውል ሰው ነኝ። የዋሾች ደግሞ ስለማፈቅርሽ ብቻ ነው።
ስለማፈቅርሽ? ለፍቅር ተብሎ ከተዋሸ ውሸት ይልቅ ለጸብ ተብሎ የተነገረ ውሸት ለግልግልም ቢሆን ይቀላል።
እሺ ልታናግሪኝ ካልፈለግሽ በቃ የውስጤን በዚህ ደብዳቤ ተረጅ።
ይኸውልህ የኔ ወንድ፣ አሁን የጥናት ጊዜ ስለሆነ ያንተን ልብ ወለድ ማነብበት ጊዜ የለኝም። እሺ።
ያወራሁሽ ሁሉ የውሸት የዲስኮ አንቺን ላለማጣት መዘየድ ነበር። እንዴ ነኝ ያልኩት የሰረዘው ልብሽ እውነቴን ነው ዛሬ የእውነት አፈቀርኩሽ፣ እውነቴን ነው ዛሬ የእውነት አፈቀርኩሽ። እውነተኛ ውሸት ነው እውነተኛ ላንቺ ስለው ምን ላድርግ እመኚኛ። እውነተኛ ውሸት ነው እውነተኛ አይዋልም ያላንቺ።
ያምራል በጣም።
ያምራል። ደስ አለሽ? እንኪ።
ዛሬ በጣም ደብሮኝ ነበር የዋልኩት፣ ምክንያቱም class perform ባረኩት ነገር ደስተኛ አልነበርኩም። አሁን ግን በጣም ደስ የሚል ቦታ ነው የመጣሁት፣ ምክንያቱም ቦታው ራሱ ደስ ይላል።
የማይከብድ መስሎኝ ስጀምረው ቀሎ
በቃ አንተ ሁሉን ነገር ለመርሳት ነው።
እንዴ በሬ፣ እንዴት ብዬ ነው መርሳት የምችለው? በጣም እኮ ነው የማፈቅራት።
እሺ ቆይ ታዲያ ምን ማድረግ ይቻላል?
እኔም ግራ የገባኝ እሷ
አንተ እኮ እናትህንም ማሰብ አለብህ። እስቲ አንተ ለእሷ የሰጣትን ጊዜ እንደዛ በመከራና በችግር ላሳደጉ እናቱ ጥቂት ጊዜ ስጣቸው። ምን መፍጠር ትችላለህ? አንድ ያላቸው ተስፋ አንተ ብቻ ነው። ወንድምህ እንደሆነ ታውቀዋለህ አይደል?
በሬ፣ ከራሴ አልፌ አንተንም አስቸገርኩ አይደል?
እሱ ችግር የለም። ጓደኝነታችን ለመቼ ነው?
በጣም ነው የማመሰግነው።
ምንም ማለት ነው። በቃ ቀለል አድርገው። እሺ።
ደብዳቤህን ካነበብኩት በኋላ ስሜቴ ተጎድቷል።
ሳኮርፍ ደግሞ የብዙ ሰዎችን ስሜት ልጎዳ እንደምችል ገብቶኛል።
አንድ የጠላሽውን ሰውና ከልብሽ ያወጣሽውን ሰው ዳግም ስለሱ ማሰብ ወርቃማ የጥናት ጊዜሽን የሚሻማብሽ አይመስልሽም?
እኔ ስሜታማ ስለነበርኩ ነው የተጣላሁህ እንጂ ፈጽሞ አልጠላሁህም።
ውሸትን መስማት የማይወድ ሰው ስለ ውሸት ሲናገር ሳይ በጣም ነው የምናደደው። በጣም ያስጠላል።
አቤል፣ እኔ ግን የእውነቴን ነው። ስሜትን እንደጎዳሁህ አውቃለሁ፣ ግን እንድትማርበት ብዬ እንጂ ፈጽሞ ላሳዝን አስቤ አይደለም። ተዋሸኝ እንደነበር ያወኩት መጀመሪያ ነበር። እያደር ታስተካክላለህ ብዬ አሰብኩ፣ ግን እየደጋገምከው ነው የመጣው። አሁን ሁሉም አልፏል። ስላለፈው ነገር ይቅርታ አልጠይቅም።
አሁን ስራ እየረፈደብኝ ነው። ወደ ስራ እየሄድኩ ነው።
5 ደቂቃ ብቻ አናግረኝ።
አንድ ደቂቃ ማናገር አልችልም። አንድ ደቂቃ በቆየ ቁጥር 10 ብር እቀጣለሁ። እሺ?
እስከ ዛሬ እንዴት ነበር የምታገኘው?
እስከ ዛሬ ማማገኝሽ የመኖሬ ምክንያት የሆኑትን በርካታ 10 ብሮች እየተቀጣሁ።
እሺ፣ 10 ብሩን እኔ እከፍላለሁ።
የሀብታም ልጅ እንደሆንሽ አውቃለሁ፣ ግን ድሀ ሲሰራ እንጂ ሲያፈቅር አያምርበትም። ቻው።
ቆይ እንጂ አቤ፣ አቤ እባክህ አናግረኝ። ተው ግን አናግረኝ፣ ተው።
እኔ ልደፋልሽ። እያየሽ አትሄጂም እንዴ? ዓይንሽ ቢጠፋ ጥርስሽ ቢረግፍ እግርሽ ቢሰበርስ? እንዴ እንዴት እንዴ!
አቤ ትወደኛለህ አይደል? ለምን ታስመስላለህ ግን? ለምን ስሜትህን ለመግለጽ ትፈራለህ? አቤ አትወደኝም? አትወደኝም? ንገረኝ እንጂ አትወደኝም?
እዚህ ምድር ላይ እንዳንቺ የወደድኩትና ያፈቀርኩት ሰው የለም። ከሁሉም ነገር በላይ አስበልጬ እወድሻለሁ፣ አፈቅርሻለሁ።
አቤ ይቅርታ አድርገልኛል አይደል?
እግዚአብሔር አንቺን ተማሪ እኔን መሀሪ አድርጎ ስለፈጠረን አመሰግነዋለሁ።
ምንም ችግር የለ፣ እንነጋገር። በቃ ግልጽነት ለዘላለም ትኑር ተብሏል። ሁላችንም አፍርጪው፣ አልፈራም።
እሺ።
እስከ መቼ?
የመጀመሪያ ቀን ስንተዋወቅ waiter ሆነህ ራስህን ቆልለህ ሀብታም ነኝ ምናምን ነጋዴ ነኝ አልከኝ። ትንሽ አሳፍርክም እሱ አንተ?
አንቺስ አሜሪካ ልሄድ ነው ብለሽ ተቀደሽልኝ።
እንዴት
ስማ፣ ሂድና አስተናግዳት እንጂ።
እሺ፣ አትቸኩል፣ ገና መግባታችሁ አይደል?
ወይኔ፣ እኔ እኮ ማሊያን ቀይሬ ዛሬ የተሰለፍኩት የአንተ ደስታ ደስታዬ ነው ብዬ ነው። ይኸውልህ፣ በቃ አምነን ነው አይደል የመጣን? በቃ አንዴ አምናለሁ እኮ፣ እሷም አውቃለች።
ግን አንተ አታካብሽ።
ምንም ችግር የለውም።
ከኋላ ኒውዮርክ የመጣሁት መሰልከው።
አቤት ደፈር ማለት ነው እንግዲህ።
ወደድኳ ፈቀርኩሽ የፈለገው ይምጣ የፈለገው ይምጣ፣ ታሪካችን ሁሉ
አቤት።
በጋዜጣ ይውጣ። ወደድኳ ፈቀርኩ።
አቤት።
አንድ ጥያቄ ልጠይቅ።
ስለ management ከሆነ ምንም አላውቅም፣ ግን አሁን ባለው የዋጋ ግሽበት ምክንያት የአንድ ለስላሳ ዋጋ 4 ብር ከ20 መሆኑን በደንብ አውቃለሁ።
የማኪያቶስ?
ማኪያቶ 3 ከ20።
እና ስለ management ምንም አታውቅም?
ስለ management ምንም አላውቅም፣ ግን አንቺ የውሸትን መጥፎነት አስተምረሽኛል።
እኔ ደግሞ የይቅርታን ኃያልነት አሳይቼሻለሁ።
እያበልያ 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 ጭሱን አባሪው አይኔን አሞኛል።
Cause you are the damn thing. Wind up your body, girl, shake to the ground. Bend your back and move it around. A mankind, you don't bother frown. Rock out to the
LOVE, one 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 love. Let's go! Hey, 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 everybody make noise right now. Everybody make noise right now. Hey, hey.
የክርወቴታ
Yahweh, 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 Yahweh,
ባትስገርነ እምቦዘንኹ ወወወ ወወ